ርዕሳችን እምነት ብቻ የሚል ነው። እምነት ብቻ የሚለውን የማንቀበለው ለምንድን ነው? መጽሐፍ ቅዱስ ስለ እምነት ምን ይላል? እምነት ብቻ የሚለውንስ እንዴት ነው በመጽሐፍ ቅዱስ ልንከላከለው ወይም ስህተት መሆኑን ልናሳይ የምንችለው የሚለው ላይ ብቻ ሀሳቦችን እናነሳለን። Comment ም ላይ ሆነ guest ላይ ስም መጥቀስ አይቻልም። የምናወራው ትምህርት ላይ ብቻ ነው። ትምህርቱ ኦርቶዶክሳዊ ነው ወይስ ኦርቶዶክሳዊ አይደለም የሚለው ላይ ብቻ ለማውራት ነው። እሺ። እና ኦርቶዶክሳውያን ከእንደዚህ አይነት የስህተት ትምህርት ራሳቸውን እንዴት ይጠብቃሉ? ቃሉን በማወቅ አይደል? ስለዚህ ቃሉ ላይ ብቻ እናወራለን። አደራ ይሄ ይሰመርበት። Comment ላይ ምናምን guest ም ላይ ጭምር ስም አንስተን አናወራ። እኛ ግን እርስ በርስ በትምህርት እንጠባበቃለን። ስህተቶች ካሉ ስህተቱ ወንድምና እህቶቻችንን እንዲያገኛቸው ስለማንፈልግ ከዚህ በፊት እንደምናደርገው ቤት ከፍተን ኦርቶዶክሳዊ ትምህርት ምን ይመስላል ብለን የምናሳየው ለምንድን ነው? ኦርቶዶክሳውያን እርስ በርስ በትምህርት ለመጠባበቃል። አሁንም በዚሁ መልኩ እንቀጥላለን ማለት ነው። Moderator ኦች ስም የሚጠቅስ ካለ mute አድርጉ። Block ሳይሆን mute እያደረጋችሁ ትምህርት ላይ ብቻ ታተኩራላችሁ፣ እናተኩራለን ማለት ነው። ኦቦ ጋዲ ልደውልልህ ብዬ ምን እጄ እንደያዘው ጌታ።
ድምጽ ይሰማል? AirPod አድርጌ ነው እና ወይስ disconnect አድርጌው ልመለስ? Disconnect ካረኩት ከ live ም ይወጣል።
አይ፣ ጽድት ብሎ ነው የሚሰማው። እኔ ጋ ይሰማል።
ኦ ነው። Okay፣ እሺ። እንዴት ነህ ፓፓ? ሁሉ peace?
አለሽ አለው broski።
ኧረ ብርዱ እኮ ገደለን። አንተ ቅዝቃዜው ቅዝቃዜ አይደለም።
ፎጣ አስለብስ።
እንዲህ መድኃኒዓለም ድረስ። አይ አማን ነው ውሎ ምናምን?
ሁሉ peace። አንተ ጋር ስራ?
ምንም አይልም። ያው ስራው አለ ምናምን ነገር የሆነች ነገር ቀማምሰን መቼስ ያው የሰው ልጅ በስጋ ብቻ አይኖርም በእግዚአብሔርም ቃል ነው እንደተባለው እኛ ደግሞ ቀየር ነውና በእግዚአብሔር ቃል ብቻ ሳይሆን የተወሰነ ስጋም ያስፈልጋል በሚለው የሆነች የጾም ምግብ በልተን መጣን እልሃለሁ። ጸዴ ርዕስ ነው ይዞ የገባው። ለማንኛውም
የሆነች የጾም ምግብ የተባለችው ነገር ብትብራራ ግን ርዕሱ እሱ ነበር የሚሆነው። አገር ነገር ነው ይሄኔ።
አይደለም እመቤቴን ቀለል ያለች ነገር ነው። የሆነ diet ላይም አይደለው የሆነ ስለወፈርኩ ምናምን ነገር ለመቀነስም እያሰብኩ ነው።
አይ በዚህ አካሄድ አጥንትህም ለኪሎ እንዲከብድ እንዳታረገው።
አይ ደስ ይላል፣ ደስ ይላል። መዝሙር ምናምን እንትን በላ tap tap ያድርጉ እነሱም ታች ያላችሁ ሰዎች በደንብ tap tap አድርጉ። 100 ምናምን ሺህ ያስገቡ tap tap ኡን። ከዛ በኋላ መዝሙር እዮባ ይጋብዘናል። እንግዲህ አብረን የምንቆይ ይሆናል። ሁላችሁም በደንብ tap tap አድርጉ። እዮባ live ከገባም ስለቆየ guys live ንም በደንብ share አድርጉት። ቤቱን ከከፈተም ትንሽ ስለቆየ ምናምን ነገር።
እንተዋወቃለን እንዲህ አላለህም ወይ አለኝ አሉኝ እኮ live።
አዎ ያስብላል። ጠፍተሽ ነበር የሌለ።
አዎ። እስቲ እንግዲህ አልፎ አልፎ እንደዚህ ከወንድሞች ጋር እየተቀያየርን ለመግባት እንሞክራለን። እሺ tap tap share ኡ እንዳይረሳ። መዝሙር እንስማ። እስኪ ይህ መዝሙር ሰንበት ትምህርት ቤት ምናምን ላይ በጣም እኔ ትዝ ይለኛል። ምናልባትና ትውስታ ይቀስቅስባችኋል አይቀሰቅስባችሁም፣ ስሙት። Sorry አንዴ guys። ርዕሱ ላይ ለማውራት የምትችሉ ጴንጤዎች ካላችሁ መግባት ትችላላችሁ። እሺ። ኔትወርክ። ኧረ በለው የብርድ ሰው።
በሚሰጠኝ በክርስቶስ ሁሉን እችላለሁ።
ስንገባ አስቀድሞ ልናይ የሚገባው እምነት ብቻ እምነት፣ ጥምቀት፣ የጌታ ስጋና ደም፣ ድነትን መፈጸም፣ ፍሬ ማፍራት፣ መጽናት፣ እነዚህ ነገሮች ሁሉ የምናነሳው ከወደቅንበት ተነስተን የዳንበትን ለማውራት ነው አደለ? ምንጩ ያ ነው። ስለዚህ ውድቀት አለ፣ ከውድቀት ደግሞ መነሳት አለ። የወደቀ አለ፣ አንሺ አካል አለ፣ ከዛ ያነሳበት መንገድ አለ። አስተውሉ በደንብ። ውድቀት ሲባል ስለ ሰው ልጆች ውድቀት ነው። አንሻችን ጌታ ኢየሱስ ክርስቶስ ነው። በመስቀል ሞቱ ከወደቅንበት ያነሳን። ሲያነሳን ግን ያነሳበት መንገድ አለ። ወይንም ደግሞ ያንን ሲያነሳን የሰራልንን ስራ የምንቀበልበት መንገድ አለ ማለት ነው። እና እነዚህን ነገሮች ከጋዲ ጋር በተወሰነ መጠን እናያቸዋለን ማለት ነው። ከእናንተ የሚጠበቀው ልቦናችሁን ከፍታችሁ ቃሉን መስማት ነው። በደንብ ሀሳቡን ከያዛችሁት እመኑኝ፣ ማንም ምንም ቢል አትናወጹ። ዋናው እናንተ ሀሳቡ ይዋሃዳችሁ። በደንብ ሀሳቡ ከተዋሃዳችሁ ምንም አይነት ነገር ቢነሳ እናንተ በቃ በአለት ላይ ነው የቆማችሁት ማለት ነው። የእኛም ፍላጎት ይሄ ነው፣ በአለት ላይ እንድትቆሙ ማንም ምንም ቢያነሳ እንዳትናወጹ። ለዛ ነው ጳውሎስ በተደጋጋሚ ጢሞቴዎስን ያስጠነቅቀዋል አይደለ? ባመንክበት ጽና፣ ራስህና ሚሰሙህን ታድናለህ እያለ የሚለው በትምህርት ላይ መጽናት ግዴታ ስለሚያስፈልገን ነውና ትምህርቱ ላይ በደንብ እንድትሰሙና የሆነ ትኩረት ሰጥታችሁ እንድታስተውሉት ከወዲሁ መልእክታችን እናስተላልፋለን። ጋዲ፣ ከውድቀቱን ጀምርና ውድቀቱ ሰው ልጆች ላይ ያመጣውን የተወሰነ ነገር እናውራና ከዛ ወደ ዋናው ነገር እንሄዳለን። ቀጥል።
Okay፣ እሺ፣ maybe በድጋሚ ሰላም ብያለሁ ሁላችሁንም። መግቢያውን የተወሰነ አንተ በልበትና ምንድን comment ላይ የሆኑ comment ኦች እያየሁ ነበረ። ምን የተፈጠረ ነገር አለ እንዴ ፓፓ? እኔ ምንም መረጃውም የለኝም እና
አይ የለም፣ የተለመደ ነው። ምንም አዲስ ነገር የለም።
ኦ፣ ያጭስ ነው።
እንደዛ ነው።
ኦ እሺ፣ በቃ እንደዛ ከሆነ እኔ ራሱ ስም የሚጽፉ ሰዎችን mute አድርጉ እያልክ እዚሁ ደቅ ብዬ ስም ልጠራልህ ነው። ለማንኛውም የተወሰነ መግቢያ ስጥበትና ከዛ በኋላ እኔም ሀሳብ ስጣለሁ።
እሱ አይደል ያሳቅ። እሺ፣ የተወሰነ ነገር ልበል። By the way ምንም ጋዲም ስለ ቤት ማለት ዛሬ ስለምንገባበት ነገር አያውቅም፣ እኔም አላውቅም። እንደ አጋጣሚ ነው ዝም ብለን ለምን እዚህም እዛም ይህን ርዕስ ተነስቶ እየተወራ ከሆነ እኛ ደግሞ ወንድምና እህቶቻችንን ሰብስበን ለምን እርስ በርስ አንጠባበቅም ከሚል ሀሳብ ነው እኔም የከፈትኩት ማለት ነው። ወደ ዋናው ሀሳብ እንግባ። እግዚአብሔር አዳምና ሔዋንን ፈጠራቸው፣ በምድረ ገነትም አስቀመጣቸው። ከዛን አንዲትን ሕግ ሰጣቸው፣ ሁሉን እንዲበሉ በዛች በገነት ውስጥ ካለው ፍሬ ሁሉ እንዲበሉ፣ ነገር ግን ከአንዲቷ በቀር አዘዛቸው ማለት ነው። ከአንዲቷ በቀር ሌሎቹ እንዲበሉ። ያቺ አንዲቷ ዕፀ በለስ ነች። ከዚች ፍሬ እንዳትበሉ፣ በበላችሁ ጊዜ ሞትን ትሞታላችሁ አላቸው። ምን አላቸው? ሁሉን ብሉ፣ ከዚች ፍሬ ግን እንዳትበሉ፣ በበላችሁ ጊዜ ሞትን ትሞታላችሁ ብሎ እግዚአብሔር ትእዛዝ ሰጣቸው። አሁን አዳምና ሔዋን ይህን ትእዛዝ ጠብቀው ቢኖሩ ዘላለማዊ ሊሆኑ፣ ይህን ትእዛዝ ጠብቀው ባይኖሩ ወይንም ደግሞ ትእዛዙን ቢሽሩ ደግሞ ሞትን ሊሞቱ አማራጭ አላቸው ማለት ነው። እንደ አጋጣሚ ሆኖ አዳምና ሔዋን ሳቱና ምንን ወሰዱ? አትብሉ የተባሉትን በሉ፣ ሞትን ተቀበሉ ማለት ነው። የሞት ባለቤት ሆኑ። ሞትን ሞቷት። የሞት ሞት ብለን የምንገልጸው ማለት ነው። የሞት ሞት የምንለው የሞት ሞት ከእግዚአብሔር መለየት ነው። የመጀመሪያው ሞት የነፍስና የስጋ መለየት ሞት ነው። ከዚህ የባሰው ሞት ደግሞ ከእግዚአብሔር መለየት ነው። ስለዚህ አዳምና ሔዋን ሁለቱንም ሞት ሞተዋል ማለት ነው። ወዲያው እንደበላ ያልሞተው የሞትን ሞት ተቀብሏል፣ ከእግዚአብሔር ተለይቷል እንደበላ። ምክንያቱም ሕግን ሲሽር ከእግዚአብሔር ትእዛዝ ሲወጣ ሞትን ሞቶታል። ነገር ግን ሞትን አልሞተም ማለት የነፍስና የስጋ መለየትን ሞት አይደለም የሞተው። ይሄ ከእግዚአብሔር መለየትን ሞት ወዲያው ነው የሞተው። ግን ደግሞ ነበር በህይወት አይደለ? ልጆች ወለደ ምናምን፣ ከዛ በኋላ ሞተ። የነፍስና የስጋ መለየትን ሞት ገንዘብ አድርጎ ቀጠለ ማለት ነው። ከዛን ከአዳም በኋላ ሁሉ የሚነሱ አዳማዊ ሆነው ነው የሚነሱት። አዳም ከበደል በኋላ የያዘውን ማንነት ይዘው ማለት ነው። አዳም ከእግዚአብሔር ተለይቷል። ከእግዚአብሔር የተለዩ ለአዳም ኃጢአት ሰርቶ ለኃጢአት የተጋለጠ ማንነትን ይዟል። ከሱም በኋላ የተወለዱ ሁሉ ለኃጢአት የተጋለጠ የኃጢአት ስጋን ይዘው ተወለዱ ማለት ነው። ስለዚህ ለሰው ልጆች ሁሉ ምን ደረሰ? የሞቱ የኃጢአቱ ውጤት፣ የኃጢአቱ ምን ውጤት? የአዳም ኃጢአት አለ። ኃጢአቷን አልወረስናትም። ኃጢአት የሚሰራውን ይፈልጋል። ኃጢአት ስንል ወይም አጣ ማለት ነው ትርጉሙ። በነገራችን ላይ ኃጢአት ማለት አጣ ማለት ከእግዚአብሔር መለየት፣ ጸጋን አጣ እንደማለት ነው። ግን ይሄንን ግብር ስለሚፈልግ ኃጢአቷን አልወረስናትም። የኃጢአቱ ውጤት ግን ወደ ሰው ልጆች መጥቷል። ከዚህ ለመውጣት መስዋዕት ያስፈልገናል። ንጹሕ የሆነ መስዋዕት፣ ይህንን ኃጢአት ይህንን በደል ከድኖ ነፃ የሚያወጣን ከሰው ልጆች ሊሆን አልቻለም። ብዙ ነቢያት አልፈዋል። ብዙ ሕፃናት ሞተዋል። በብሉይ ኪዳን ብዙ መስዋዕት ቀርቧል። ይህም ግን ሊያነጻ አልቻለም። እግዚአብሔር ተመለከተ፣ ወደ እርሱ የሚማልድ እንደሌለ አየ። ስለዚህ ምን ይለናል ኢሳይያስ በትንቢቱ? የገዛ ክንዱን ላከ መድኃኒትም አመጣለት ይላል። ለዛ ነው አንድያ የሆነ የአብ ልጅ ሰው ሆነና ሰውን ከወደቀበት አንስቶ የእግዚአብሔር ልጅ ያደረገው። አባቶች ይህን ሚስጥር ሲያመሰጥሩ ሰፋ አድርገው ሲናገሩ የሰው ልጅ የእግዚአብሔር ልጅነትን አጥቶ ነበረ። የእግዚአብሔር አንድያ ልጅ ክርስቶስ ደግሞ ቃል ከድንግል ማርያም ተወልዶ ሰውነትን የራሱ ገንዘቡ አድርጎ እርሱ የሰው ልጅ ሆነና የሰው ልጅ የእግዚአብሔር ልጅ አደረገው ማለት ነው። ይህን ታላቅ ሚስጥር ሰራ ጌታ ኢየሱስ ክርስቶስ። ስለዚህ የወደቅንበት ጨለማ እጅግ ጥልቅ ነበር። ነቢያቱ ልክ ኢሳይያስ እንደሚናገረው ጽድቃችን እንደ መርገም ጨርቅ ተቆጠረ ይላል። ጽድቅ እንኳን ቢሰሩ አንጻራዊ ነው ጽድቃቸው። ለምሳሌ ኖህ ጻድቅ ነበር ይላል መጽሐፍ ቅዱስ። ግን ምን ብሎ ነው ጻድቅ ያለው? በዘመኑ ነበር ጻድቅ ነበር ማለትም ከዘመን አንጻር አንጻራዊ ከነበሩት አንጻር ነው እንጂ ሙሉ የሆነ ቅድስናን፣ ሙሉ የሆነ ነፃነትን፣ ሙሉ የሆነ ጽድቅን ሊያገኙ አልቻሉም። ለዛ ነው ጽድቃችን እንደ መርገም ጨርቅ ይላል። የመርገም ጨርቅ ማለት ይሄ በደም የተነካካ የተለዋወሰ አይነት ማለት ነው። ንጹሕ ያልሆነ እድፈት አለበት። ግን ጽድቃቸው እንደዛ ነበር። በሞት ጥላ ውስጥ ነበሩ። ሞትን ፈራዋት ይላል ዳዊት በተደጋጋሚ። ሞት ከበበኝ ይላል። ሞት አስፈሪ ጥላ ጥሎ ነበር ማለት ሰው ሁሉ በሞት ጥላ ውስጥ ነበር። ያንን ሰብሮ የሚያወጣ ምድራዊ ኃይል ፍጡር የለም። ስለዚህ አንድያ የአብ ልጅ ከቅድስት ድንግል ማርያም ተወለደና ሰው ሆኖ ከዛ መንጭቆ አወጣን ማለት ነው። ስሙ የተመሰገነ ይሁን። ነገረ ድህነትን ስናወራ ውድቀታችንን ማንሳት አለብን ማለት ነው። ውድቀት ይነሳል። ከዛስ ከውድቀታችን በኋላ ደግሞ መነሳታችን ይመጣል። እዚህ መካከል ላይ ምን ሆነ ሲባል ስጋዊን እናነሳለን። የክርስቶስ ሰው መሆን ማለት ነው። እሱ አይደለ ከውድቀት ወደ ጨለማ፣ ከጨለማ ወደ ብርሃን ለመሸጋገራችን፣ ከውድቀት ወደ መነሳት ለመምጣታችን ትልቁ ይሄ የጥልን ግድግዳ የሰበረው የአምላክ ሰው መሆን አይደል? ስለዚህ ሚስጥረ ስጋዌ እሱ ጋር ይነሳል። ስለዚህ በተወሰነ መጠን ምን አይተናል? ውድቀታችን የመጣው ከአዳም በደል በኋላ ከዛ እስከ ክርስቶስ ሰው መሆን ድረስ በደል ውስጥ፣ ጨለማ ውስጥ፣ ሞት ውስጥ ነበርን። ክርስቶስ ሰው ሆነና በመስቀል ሞቱ አሻገረን። ልክ እግዚአብሔር በሙሴ አማካኝነት የእስራኤልን ሕዝብ ዕብራውያንን ከግብፅ ባርነት ወደ ተስፋይቱ ምድር ሲያሻግር መሀል ላይ ምን አድርጎ ነበረ? ምን ነበረ? የኤርትራ ባህር አይደለ? የኤርትራ ባህር የገዳዮቹን ወሰደና እነሱን ነፃ አደረጋቸው። ልክ እንዲሁ ክርስቶስ ሞታችንን ወሰደና እኛን ነፃ ወጣን። በደላችንን እርሱ ተሸከመና እኛን ከበደል አነጻን። ከበደል ለመንጻት ምን ያስፈልጋል? የዛሬው በደንብ ወንድሞች የሚያስተምሩን የሚያነሱልን ሐሳብ ይሄ ነው። ከበደል እንድንነጻ፣ ከጨለማ እንድንወጣ፣ እያንዳንዳችን ወደ ክርስቶስ እቅፍ እንድንመጣ፣ ክርስቶስ የሰራልንን የመስቀል ስራ እንድናገኝ ምን ያስፈልገናል? ከኛ የሚጠበቀው ምንድን ነው? ምን ማድረግ አለብን? ይሄ ይነሳል። እስከ መጨረሻው ጸንተን ደግሞ ቤተክርስቲያን ሙሽራዋ ክርስቶስን ጠብቃ ከክርስቶስ ጋር እንድትሆን ምን ያስፈልጋታል ቤተክርስቲያን ወይም ክርስቲያኖች የሚለው በዚህ ውስጥ የሚነሳ ይሆናል ማለት ነው። So ክርስቶስ አድኖናል፣ ይህን አይተናል። ክርስቶስ የሰራልንን የማዳን ስራ ግን እንዴት እንቀበለዋለን የሚለውን ደግሞ ጋዲ ያነሳልናል።
እንዳትረሱ፣ ሀሳቦችን በደንብ አድርጋችሁ ስሙ። ትምህርት ላይ አተኩሩ። Moderator ኦች ምንም አይነት ስም ከተጻፈ እንዳልኳችሁ አድርጉ፣ ስለማያስፈልግ። ሁላችሁም ግን ትምህርት ላይ ብቻ አተኩራችሁ እንድትሰሙ እናሳስባለን ማለት ነው። ጋዲ መኩ እንኳን ደህና መጣ። ሰላም በለና ጋዲ ይቀጥላል።
እኔ ጋር ብቻ ነው ዮባ ኔትወርክ ትንሽ slow ይሆናል መሀል ላይ ያደርጋል ወይስ እኔ ጋር ነው? እስቲ comment ላይ I think አንተ ጋር መሰለኝ፣ አንተ ጋር
ነው እንዴ?
Stuck ያደርጋል መሀል ላይ።
በቃ እኔ አስተካክላለሁ።
Lag የማድረግ ነገር አለና እሺ ዮባይ ቃለ ሕይወት ያሰማል። አይ ድምጽ በ perfectly ተሰምቷል። ቪዲዮ ግን የተወሰነ lag ያደርጋል ነገር። አሁን መጥቷል በስርዓት። ቃለ ሕይወት ያሰማል። እንደው እኔ እንዲህ comment ላይ ያሉ ልጆች እንደው እንኳን እኔ ቤት አልሆነ ወላዲት አምላክን ነው የምላችሁ። ብዙ ሰው ዛሬ mute አድርጌ ነበር። ሰው እዮባውን ቅድም ሀሳብ እየሰጠ አሁን ሌላ ነገር የምታስመስሉ ሰዎች አላችሁ። ዮሐድን አምጡልን፣ ዮሐድን አምጡልን፣ ዮሐድን አምጡልን። ምንድን ነው ዮሐድ እኮ ፓኬጅ አይደለም። ዮሐዴ ሲመቸው ወንድማችን ነው ይገባል። በቃ ሲመጣ ይገባል። እና እንደዚህ አይነት ነገር ተው። በቃ ይሄ የሆነ ድራማ የምትወዱ ሰዎች አላችሁ። በቃ የሆነ እጃችሁን የሚበላችሁ ካልጻፋችሁ እና ተው። Comment እየጻፋችሁ ትምህርት አመልጧችሁ ነው። ይኸው ዛሬ የሆነ አንድ ግለሰብ የሆነ ነገር አነሳ or አንድ ሰው እንዲህ ያለ ተብሎ ዩባ ሁሌ ግራ የሚጋቡት by the way እንደዚህ አይነት ሰዎች ናቸው። እጃቸውን የሚበላቸው ሰዎች፣ የሚወራውን ነገር የማያዳምጡ ሰዎች እና please don't do that። እንደዚህ አይነት ነገር የምታደርጉ ሰዎች እረፉ። እኔ እንደውም አልዋሽም፣ አንድ ሁለት ሰው mute አድርጌያለሁ። ዮባ እንግዲህ በቤት መጥቼ እንደዚህ የሚጽፉ ሰዎች ልክ ስላልሆነ ማለት ነው፣ ልክም አይደለም። እና ወደ ሀሳቡ ስንመጣ ዮባ የተወሰነ ያለው ነገር አለ። አጠር ባለ መልኩ ያው ዮባ ቅድም ክፍት እንዳደረገው ምንድነው በእምነት ብቻ ሰው ይድናል ወይ ደግሞ ሰው በእምነት ብቻ የእግዚአብሔር መንግስት ይወርሳል ብሎ የሚያምን ሰው ካለ ማንም ሰው ቤቱ ክፍት ነው። ማንም ሰው ይህን ትምህርት already ፕሮቴስታንቶችም እየቀየሩ የመጣ በተለይ እነዚህ mainline ፕሮቴስታንቶች እንደዚህ አናምን ወደ ማለት እየመጡ ነው። ግን anyone ጴንጤቆስታል ሊሆን ይችላል፣ ማንም ሊሆን ይችላል፣ ገብቶ ሀሳቡን መሞገት የሚፈልግ ሰው ካለ guest መላክ ይችላል። ግን ሀሳቡ ላይ እንዲሁ ስናወራ አሁን ኢዮባ ቅድም የተናገረው ነገር አለ። ጌታችን ኢየሱስ ያደረገው የቤዛነት ስራ አለ ወይ ደግሞ የቤዞት ስራው አለ። ሁሌም እንደምንናገረው ምንድን ነው እንዲህ ብላችሁ ተረዱት። Okay፣ ፋርማሲ ውስጥ ለምሳሌ ኢዮባ ፋርማሲ ውስጥ መድኃኒት ቢቀመጥ፣ ለምሳሌ እኔም ኢዮባም ናቱም ቤት ነው ያለነው። ፋርማሲ መድኃኒት አለ። ብንታመም፣ okay፣ ብንታመም ምንድን ነው የምናደርገው? ፋርማሲ እንሄድና መድኃኒቱን ገዝተን እንወስዳለን አይደል? ከዛ የገዛነው መድኃኒት ስንወስድ ነው የሚሻለን or ሊሻለን የሚችለው። እና ክርስቶስ ኢየሱስ የማዳኑን ስራ ፈጽሟል። Okay፣ ኃጢአታችንን ዕብራውያን ምዕራፍ 1 ቁጥር 3 ላይ ቅዱስ ጳውሎስ እንደሚናገረው ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እንደተባለ የማዳኑን ስራ ጌታችን ኢየሱስ ፈጽሟል። የቤዛነቱን ስራ ጌታችን ኢየሱስ ፈጽሞ ሄዷል። ከአሁን በኋላ ግን ኢዮባ ቅድም ያለው ነገር ላይ ለማተኮር እሞክራለሁ። ምንድን ነው የሰው ልጅ ማድረግ ያለበት? ክርስቶስ ኢየሱስ የሰራውን የመስቀል ስራ፣ የክርስቶስ ኢየሱስን የመስቀል ስራ የቤዞት ስራ ለማግኘት ወደ ራሱ ለማምጣት ምን ማድረግ አለበት የሚለው መሰረታዊ ጥያቄ ነው። አሁን ብዙ ሰዎች እዚህ ጋር ነው ሲወዘጋገቡ የምናየው። መጽሐፉ እንዲናገር አንዳንዴ እድል መስጠትም መልካም ነው ብዬ አስባለሁ። መጽሐፍ ቅዱሱ ምን ይላል የሚለው ነገር ጌታችን ኢየሱስ ክርስቶስ ለምሳሌ ያው ኢዮባ እንደምናውቀው ጌታችን ኢየሱስ ክርስቶስ የሰራውን የመስቀሉን ስራ ወደ ራሳችን አመጣ ማለት ምን ማለት ነው? የዘላለም ሕይወትን ማግኘት ማለት ነው። ሌላ ነገር አይደለም። Okay፣ የዘላለም ሕይወትን ማግኘት ማለት ነው። ሌላ ትርጉም የለውም። በክርስቶስ ኢየሱስ ቤዛነት ስራ የተገኘውን ጸጋ ወደ ራሳችን ማምጣት የእግዚአብሔር ጸጋ ማለት ምን ማለት ነው? የዘላለም ሕይወት። ለምሳሌ ከነዛ ጸጋዎች ውስጥ እንደሚታወቀው ጌታችን በአንደበቱ የተናገራቸው ነገሮች አሉ። አሁን ኢዮባ በጣም የሚያሳዝነው part ምንድን ነው? ጌታችን ኢየሱስ ክርስቶስ እነዚህን ጸጋ መቀበያ መንገዶች፣ okay፣ እነዚህን ጸጋ መቀበያ መንገዶች ቃል በቃል በአንደበቱ ተናግሯል። አሁን ባይናገር እንትና ፈጥሮት ነው እንትና ፈጥሮት ነው አይነት ነገር ውስጥ ቃል በቃል ጌታ ተናግሯል። Okay፣ ለምሳሌ ከተናገረባቸው ክፍሎች ውስጥ ሁላችንም የምናውቀው ጥቅስ አለ። ለምሳሌ ጌታ ምን አለ? በዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ለኒቆዲሞስ ሲናገር ሰው ከውሃና ከመንፈስ ካልተወለደ በስተቀር ወደ የእግዚአብሔር መንግስት አይወርስም አለ። ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በስተቀር ምን አለ? የእግዚአብሔር መንግስት አይወርስም። ስለዚህ ጌታችን እዚህ ጋር ያስቀመጠው ምን አለ ማለት ነው? Criteria አለ። Okay፣ ሰው የእግዚአብሔር መንግስት ለመውረስ ወይም ደግሞ ወደ እግዚአብሔር መንግስት ወይ ደግሞ salvation የሚባለው ይሄ ዘላለማዊ ድህነትን ለማግኘት ምን ማድረግ አለበት? ሰው ከውሃና ከመንፈስ መወለድ አለበት።
ይህ ምን ማለት ነው ከተባለ በጣም ብዙ ጊዜ በተደጋጋሚ live ላይ ብዙ ማስረጃዎች ወንድሞችም ሁሌም እንደምናሳየው ስለ ውሃ ጥምቀት ነው። Okay፣ ስለ ውሃ ጥምቀት ነው። ራሱኑ ደግሞ ከዚህ ጋር የሚገናኝ ነገር ጌታችን ኢየሱስ ማርቆስ 16 ላይ ያመነ የተጠመቀም ይድናል አለ፣ ስለ ጥምቀት ሲናገር። Okay፣ ለምን ይህን ጸጋ ከምንቀበልባቸው መንገዶች ውስጥ አንዱ ምንድነው? ጥምቀት ነው። Okay፣ ጥምቀት ነው። እንደው እዚህ ጋር ኢዮብ አንዳንድ ሰዎች ምንን ሊደበላልቁ ይሞክራሉ። ጥምቀት ሲባል የመንፈስ ቅዱስ ነው ወይስ የእንትን ጥምቀት ይላሉ። By the way ከውሃና ከመንፈስ የሚለው at the same time happen የሚያደርግ ነገር ነው guys። ሰው የውሃ ጥምቀት ሲጠመቅ ነው የመንፈስ ቅዱስ ጸጋን የሚቀበለው። ይህም በምን እናውቃለን ከተባለ ቅዱስ አግናጢዮስ እንደውም እንዲህ ብሎ ይናገራል። ኢዮባ፣ ጌታችን ኢየሱስ በዮርዳኖስ ሲጠመቅ አለ አይደል? አይተህ ከሆነ ልክ በዮርዳኖስ ጌታችን ልክ ተጠምቆ ሲወጣ መንፈስ ቅዱስ በእርግብ አምሳል ወረደበት ይላል። Okay፣ ልክ ተጠምቆ ሲወጣ በውሃው በእርግብ አምሳል መንፈስ ቅዱስ ሲወርድበት እንመለከታለን። ጌታችን of course ጥምቀት አስፈልጎት ሳይሆን ይህንን ስርዓት ለመቀደስ ይህን ነገር እንዳደረገው እናውቃለን። እና የመንፈስ ቅዱስ ጥምቀት የሚባለው ወይ ደግሞ መንፈስ ቅዱስን መቀበል የሚባለው ሰው የውሃ ጥምቀትን ሲጠመቅ ነው። Okay፣ አብሮ at same time happen የሚያደርጉ ነገሮች ናቸው። የውሃ ጥምቀትና የመንፈስ ቅዱስ ጥምቀት የሚባል ሌላ ነገር የለም። ለብቻ የሆነ ድብቅ የሆነ የተለየ ነገር የለም። ከውሃ ጥምቀት ጋር ውሃና መንፈስ ነው የሚለው። ውሃ የተባለው በሚታየው ውሃ፣ okay፣ H2O በምንለው በሚታየው ውሃ፣ ከዛ መንፈስ የተባለው ደግሞ ከመንፈስ ቅዱስ መወለድ፣ ከዛ አንጻር ነው የምንመለከተውና ይህንን ነገር ማስመር ያስፈልጋል። እና ከዚሁ ከጥምቀት ጋር በተገናኘ ጥምቀት ምን አይነት ጸጋን ያሰጣል የሚለው ነገር ላይ ግልጽ ነው። ለምሳሌ አንድ ማወቅ ያለብን ነገር maybe ዮባ የሆነ ነገር በእምነት ነው የምናደር አለህ ዮባ ወይስ stuck አድርጋል? ይሄ ኔትወርክ እያዛገ ነው አለ አንተ ሰውዬ። የኔ ድምፅ ዮባ?
ይሰማል ጋዲ፣ አንተ የኔ ነበረ እየተቆራረጠ የነበረው።
Okay፣ stuck እያረክ ስለነበር ነው። እና እነዚህ ነገሮች መጽሐፍ ቅዱስ ላይ በግልጽ የተቀመጡ፣ guys tap tap አድርጉ፣ ታች ያላችሁ ሰዎች በደንብ tap tap አድርጉ። እና እነዚህ መጽሐፍ ቅዱስ ላይ በግልጽ የተቀመጡ ነገሮች አሉ። Okay፣ ጌታችን ኢየሱስ ክርስቶስ ራሱ በአንደበቱ የተናገራቸው ከጥምቀት ጋር፣ ሌሎቹን እነ ኢዮባ በኋላ ይሄዱበታል። እና ጥምቀትን ለምሳሌ እነዚህ ነገሮችን በግልጽ እንመለከታለን። Okay፣ በጥምቀት በኩል የሚገኙ ጸጋዎችን ጌታችን ራሱ ቀጥታ ያዘዘው ትእዛዝ ነው። ቀጥታ ያዘዘው ሰው ለመዳን ምን ማድረግ አለበት ከተባለ deny ሲያደርግ ምንድነው ቀጥታ ከጌታ ጋርና ከሐዋርያት ጋር የሚጋጨው። ለምን ሐዋርያትም ይህንን ትምህርት ከማን የተቀበሉት? ከጌታ። ሁሌ እንደምናነሳው ለምሳሌ የሐዋርያት ሥራ ምዕራፍ 2 ቁጥር 38 ላይ ጥምቀት ለኃጢአት ስርየት እንደሆነ ቅዱስ ጴጥሮስ በግልጽ ተናግሯል። በግልጽ ወደዚህ ወደዛ በማያስብል ሁኔታ በግልጽ ተናግሯል። Okay፣ በግልጽ ተናግሯል። በምን? በጥምቀት ሰው ሲያምን ነው የኃጢአት ስርየት የሚያገኘው የሚል የለም። By the way አምኖ ሲጠመቅ ሰው ምንን ያገኛል? የኃጢአት ስርየትን ያገኛል። የሐዋርያት ሥራ ምዕራፍ 2 ቁጥር 38። Okay፣ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በጥምቀት እንደሆነ ቅዱስ ጳውሎስ ይናገራል ገላትያ 3:27 ላይ። ለገላትያ ክርስቲያኖች በጻፈው መልእክቱ ገላትያ 3:27 ላይ ሰው ከክርስቶስ ኢየሱስ ጋር አንድ የሚሆነው በምንድን ነው? በጥምቀት ነው። ስለዚህ ጥምቀትን ወደ ጎን ትተን ሰው ባመነበት ቅጽበት ነው ወደሚል አይነት assumption እና ideology ከመጣን እነዚህን ሁሉ ጸጋዎች ደግሞ ጌታ ያስተማረው አለ፣ ሐዋርያት ያስተማሩት አለ። እነዚህ ለምሳሌ የኃጢአት ስርየትን፣ ከክርስቶስ ኢየሱስ ጋር አንድ መሆን የምንለውን፣ okay፣ የእግዚአብሔር ልጅነት የሚባሉ እነዚህ ነገሮች በሙሉ በእምነት ይገኛሉ የሚል ነገር እዚህ መጽሐፍ ቅዱስ ላይ የለም። By the way በእምነት ብቻ። Okay። ስለዚህ ምንድን ነው ኢዮባ ቅድም ያለውን ነገር rephrase ላድርግና ልጨርስ። እኔ እዚህ ላይ አጠር አጠር ባለመልኩ ሰው ለመቀበልም እንዲያመቸን እና ጌታችን ኢየሱስ በመስቀል ላይ የሰራው ስራ አለ። Okay፣ በመስቀል ላይ የሰራው ስራ አለ። የቤዛነቱ ስራ አለ። ቅድም እንዳልኳችሁ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ እንደተባለ ኃጢአታችን ጌታ በራሱ ስልጣን ካነጻ በኋላ በሰማያት በግርማው ቀኝ ተቀምጧል። ጌታችን የሰራውን ስራ ግን okay በእርሱ ማመን አለበት ሰው፣ ግዴታ ነው። ሰው በክርስቶስ ኢየሱስ ማመን አለበት፣ ግዴታ ነው። በክርስቶስ ኢየሱስ ካመነ በኋላ ደግሞ አምኖ መጠመቅ አለበት። የማን ትእዛዝ ስለሆነ? የጌታ ትእዛዝ ስለሆነ። ለምን? በጥምቀት ውስጥ የሚገኙ ብዙ ጸጋዎች ስላሉ እግዚአብሔር አምላክ እነዚህን ጸጋዎች በጥምቀት ውስጥ እንዲገኙ ያደረገው እንግዲህ እሱ ነው። አዛዡም እሱ ስለሆነ ከእሱ ጋር መከራከር የሚፈልግ ሰው መከራከር ይችላል። እና ከዚህ አንጻር ብናየው መልካም ነው። እግዚአብሔር ያክብርልን እዮባዬ።
ቃሎት ያሰማልን broski፣ እግዚአብሔር ይስጥልን። መሰረታዊ ነገሮችን እየሰማችሁ እንደሆነ ተስፋ አደርጋለሁኝ። በኋላ ሰዎችን አስገብተን ስናወራ ከምን አንጻር ነው ከሰዎቹ ጋር የምናወራ የሚለው ስለምትረዱት ማለት ነው። መኩ፣ ከጸጋውን ከምንቀበልባቸው መንገዶች መካከል ወይም ክርስቶስ የሰራልንን ድህነት እንዴት ነው የምንቀበለው የሚለው ላይ በተለይ ከእምነት ብቻ ከሚለው አንጻር የተወሰነ እንትን እያልን ነውና የተወሰነ ሀሳብ ስጥበትና ከዛን ወንድሞችን እንቀበላለን።
እሺ ዮባ፣ እግዚአብሔር ይስጥልን። ሰላም ብያችኋለሁ። ዮባ፣ ጋዲ፣ ዮሐዴ ሁላችሁንም ሰላም ክርስቶስ ይብዛላችሁ። Well ማለት እየሰማን ያለ ነው። ቅድም ሲሰማ የነበረው በጣም ገርሞኝ ነበረና ጥሩ እንትን ላይ አልነበርኩ። እውነት ለመናገር ብዙም አልሰማውም፣ ሙሉን አልሰማኋቸው፣ ግን weird ነገር ሰምቻለሁ ከኛው በሚባለው ደረጃ እና
መኩ አንድ ነገር ላስታውስህ፣ ስናወራ ትላለህ እና ምንድነው የሆነ ጊዜ የጋዲ ያልካት ነገር ነበረች። ምን ነበረች? ብቻ እሺ እንትን ነው፣ ስም ሳንጠራ እና ስለማንም ሳይሆን ትምህርቱ ላይ ብቻ ነው የምናወራው እና comment ላይ የሚጽፉትን mute እናደርጋለን ስላለን ሀሳቡን ካነሳው comment መጻፉ ስለማይቀር ትምህርቷ ላይ ብቻ መኩዬ።
እሺ።
ላለማግነን ነው። እሺ የሆነ ቦታ ላለመስጠት።
ገብቶኛል። እና ምንድን ነው፣ አዎ ቅድም ሁለታችሁም አንስታችኋል፣ ጋዲም ኢዮባም ቃለ ሕይወት ያሰማልን። ትልቁ ነገር ምንድን ነው? ክርስትና ሲጀመር ክርስትና መመስረቱ ምንድን ነው? ድነታችን ነው። ስለ መዳን ጉዳይ ነው። መዳን ጉዳይ ሲነሳ ደግሞ መዳናችን በምንድን ነው የምናገኘው እና በምንድን ነው የምንፈጽመው የሚለው ጉዳይ ነው። እና አንድ ሰው እምነት ብቻ ብሎ በተለይ ኢትዮጵያ ውስጥ ያሉትና ሌሎች የሚናገሩት እምነት ብቻ ሲናገሩ ምንድን ነው ከጌታ ትምህርት የተለየ ነው ብለን እናስተምራለን። ለምን እምነት ብቻ ለመዳን ፍጹም ልክ አይደለም። ጌታ ኢየሱስ ክርስቶስ ያስተማረም ይህንን አላስተማረም። አንድም ቦታ ሐዋርያት እምነት ብቻ ብሎ የተጠቀመበትም አንድም ጥቅስ አናገኝ። አንድ ጥቅስ ይሄ በተደጋጋሚ ነግረናል። እንዲሁም ያው statement of faith እና ሁለቱ አሉ። ያው በዋናነት እንደ faith አድርገን የያዝነው እምነት ብቻ የሚለው አንድም በሃይማኖት ደረጃ የተጠቀምንበት አንድም ሰው የለም። አንድም አናገኝም። በሃይማኖት ደረጃ ግን ምንድን ነው ጌታችን ኢየሱስ ክርስቶስ እምነትን ሲያስተምረን ከምን ጋር ነው? ቅዱስ ቁርባን ጋር እንዲሁም sacrament፣ ሰባቱን sacrament ሳይለይ ነው ያስተማረን። አንድ ሰው ጸጋ መንፈስ ቅዱስ ሳይቀበል መዳን ይችላል? ጸጋ መንፈስ ቅዱስ ሳይቀበል መዳን አይችልም። የመንፈስ ቅዱስን ስጦታ ትቀበላላችሁ የተባሉት የሐዋርያት ስራ ላይ የምንመለከተው እመኑ፣ ንስሐ መግባት አለ፣ ከንስሐ በኋላ መጠመቅ አለ፣ ከመጠመቅ በኋላ የመንፈስ ቅዱስ ስጦታ መቀበል አለ። አንድ ሰው መንፈስ ቅዱስ ሳያገኝ መዳን አይችልም። አንድ ሰው ንስሐ ሳይገባ መዳን አይችልም። አንድ ሰው ሳይጠመቅ መዳን አይችልም። ስለዚህ sacrament ኡ ግዴታ የሚፈጸሙት በዚህ ውስጥ ነው ማለት ነው። አንድ ሰው እምነት ብቻ አመነ፣ ቆመ፣ እምነት ዳነ፣ ይሄ ቤተክርስቲያን ትምህርትም አይደለም። የትኛውም አባት እንደዚህ ብሎ ያስተማረንም አላገኘንም አላየንም። So ምን እያልኳችሁ ነው? ትልቁ ነገር በቤተ ክርስቲያን ውስጥ እኛ ያገኘነው እና የተማርነውም ከአባቶች የተቀበልነውም ከጌታ የተማርነው እምነት ብቻ የሚለው ፍጹም ፍጹም በቤተ ክርስቲያን የለም፣ በሃይማኖት ደረጃም የለም። So በቀላሉ መርከቢቱ ውስጥ መግባት ያለበት ማለት ነው። አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ የተጠቀሰው ይሄን ነው። በእምነት ብቻ ነው የዳነው? No፣ አይደለም። በእምነት ብቻ ሳይሆን ካመነ በኋላ ድርጊት ያስፈልጋል። ያ ማለት መቀበል አለበት። ያንን ቤተክርስቲያን ወይም ደግሞ መርከቢቱ ውስጥ መግባት አለበት። እዛ ቆሞ okay አምኛለሁ፣ ታዲያ ዳነ አልዳነ? አምኖ ተቀብሎ ምን ማድረግ አለበት? መርከቢቱን ሰርቶ ወደ መርከቢቱ መግባት አለበት። ቤተክርስቲያን concept ኡም ይሄንን ነው። እኛም የምንለው ይሄንን ነው። አንድ ሰው አመነ፣ በቃ አመነ ዳነ። አይ ፍጹም እምነት ብቻ የሚል ነገር የለም። ታዲያስ ወደ ቤተ ክርስቲያን መጨመር አለበት። ወደ ቤተ ክርስቲያን ሳይጨመር አንድ ሰው መዳን ስለማይችል ወደ ቤተ ክርስቲያን ለመጨመር ደግሞ ግዴታ ያንን አምኖ ተቀብሎ ምን ማድረግ አለበት? መጠመቅ አለበት። አሜን ብሎ ካልተቀበለ ማንም ሰው ድነትን ስለማያገኝ ከአንዲት ቤተ ክርስቲያን ደግሞ አንዲቷ church ወይም ደግሞ without church there is no salvation ብሎ አባቶች በተደጋጋሚ የሚናገሩት ይህንን ነው። አንዲት ቤተ ክርስቲያን ውስጥ አንድ ሰው ካልተጨመረ፣ የክርስቶስ አካል ላይ ካልተጨመረ ሰው መዳን አይችልም። ሰው መዳን የሚችለው የክርስቶስ አካል ላይ ሲጨመር ነው። ይህ ደግሞ የሚገኘው በምንድን ነው? በጥምቀት ነው።
ይህም በተደጋጋሚ ተናግረናል። በእምነት ብቻ የሚል የለም። ይሄ means ነው። ጸጋ መቀበያ እግዚአብሔር ራሱ ክርስቶስ የሰጠ ነው፣ ከኛ አይደለም፣ ከኛ አይደለም። Of course ታዲያስ የሰጠን ነው። በዚህ መንገድ ውስጥ ተቀበሉ አለን ጌታ ኢየሱስ ክርስቶስ። በዚህ መንገድ ውስጥ መቀበል ያስፈልጋል እና ይሄው ከእናንተ ጋር ይሆናለሁ ብሎ ስጋውና ደሙን ሰጠ። ከእኛ ጋር መሆኛው አንድም ስጋውና ደሙ ነው። በዛ ውስጥ ጌታ ኢየሱስ ክርስቶስ ከእኛ ጋር ይኖራል። እኛ ከእርሱ ጋር እንኖራለን፣ እርሱ ከእኛ ጋር ይኖራል። የዘላለም ሕይወትም ያገኛል አለ ጌታ ኢየሱስ ክርስቶስ። ታዲያ እኔና እሱ አብረን ለመኖር ጸጋውን በዚህ ውስጥ የማገኝ ከሆነ፣ በእኔ ውስጥ የሚኖርበት በዚህ ውስጥ ከሆነ እምነት ብቻ የሚለው false ነው ማለት ነው። እንደዚህ አይነት ትምህርት የለም ማለት ነው። ጸጋውን ግዴታ መቀበል አለበት። በዛ ውስጥ ከጌታ ኢየሱስ ክርስቶስ ጋር መኖር አለበት። በዮሐንስ ወንጌል ምዕራፍ 5 ምዕራፍ 6 ቁጥር 56 ላይ ቃል በቃል የተጠቀሰው ይህንኑ ነው ማለት ነው። ሁለት ይህንን ይዘን ጸጋውን ክደን፣ የተሰጠንን means of grace ኦችን ጥምቀቱን ክደን፣ እነዚህን ሰባቱ sacrament ኦችን ማለት ነው ክደን እንዴት ነው በእምነት ብቻ ይዳናል? ይሄ የለም፣ በአባቶችም የለም፣ በጌታ በኢየሱስ ክርስቶስም እንዲሁም በሐዋርያትም ይህንን አስተምሮት አላገኘንም አላየንም እና አላረዝም። እሺ፣ እግዚአብሔር ያክብርልን ኢዮባይ።
እሺ መኩዬ ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። እናመሰግናለን። እሺ የገባችሁ ወንድሞች ሰላም በሉንና የምትችሉ ፕሮቴስታንቶችም ካላችሁ ማንም ሊሆን ይችላል። እምነት ብቻ ነው ለመዳን ዝግጁ ነን። Guest ስትልኩ እንቀበላችሁና እናወራለን ማለት ነው። መላክ ትችላላችሁ። ሰላም በሉን ዮሐዴ እና ሁለት ናቱ።
ወንድሞች ሰላም እግዚአብሔር ከእኔም ከእናንተ ጋርም ይሁን። እንዴት ዋላችሁ? እንዴት አመሻችሁ? ኢዮባ፣ ጋዲ፣ መኩ እና ናቱ ሁለቱም ናቲዎች ደህና ናችሁ? ታችም ያላችሁ?
አለን አለን፣ እግዚአብሔር ይመስገን። እንኳን ደህና መጣ።
ኡስታዝ ሰላም አለይኩም።
ወአለይኩም ሰላም። አተ ሰውዬ።
ምንድን ነው አንተ ጋር ለይቶ እየዘነበ ነው እንዴ ፓፓ?
ኃጢአቱ ነው።
አንዴ የለም እንዴ አንተ ጋር?
እንዴ በጻድቃን ላይ ጸጋ ነው የሚዘንበው፣ ዝናብ አይደለም።
በዝናብ በኩል እኮ ነው የሚወርደው። የ summer ጸጋ እኮ ዝናብ ነበር። አንተ ይኸው አንተ ጸጋው ርቋል በጣም።
ቀጥል ቀጥል እዮባ።
እሺ ናቱ ናትሻ።
ወንድሞች እንዴት ናችሁ? ጋድዬ፣ ዲያቆን ናትሻ፣ ዮሐዴ ሁላችሁንም ሰላም ብያለሁ። ሰላመ ክርስቶስ ይብዛላችሁ። Miss you በጣም። እንዴት ናችሁ?
አሜን አሜን። እንኳን ደህና መጣ። አለን አለን። ጠፍተሃል አንተም።
ሰላም ብለናል ናቱዬ።
ጋድዬ አለሁኝ። ኧረ አለሁኝ አለሁኝ። ሰሞኑን ትንሽ መርፌ ታዞልኝ እንትን እያልኩ ነው፣ እየተወጋው ነው።
ምን ነው?
ትንሽ የሆነች መርፌ የሚያስፈልጋት ነገር ተሰጥቶኝ ለዛ ነው የጠፋሁት።
ህመም ነው። አይዞን አይዞን አይዞን፣ ቆፍጠን በልበት እንጂ።
ናቱ ጾም አታብዛ አላልኩ?
ይዞ ለቀቀኝ እያልኩ ነው። እንደ እንትን ይዞ ለቀቀኝ እያለ እንደ በእውቀቱ ቀልድ ይዞ ለቆኛል፣ ይዞ ለቆኛል።
አይዞን አይዞን፣ እግዚአብሔር ይማርህ ናቱሻይ።
አሜን አሜን ወንድሞች።
እሺ የተከበርከው ዲያቆን ናታኒም ወንድማችን እንዴት አለ?
እንዴት ናችሁ? የክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ሰላም ብያለው። ምንድን ነው ሪፖርት ነው እንደ ነገር የሆነ ጽሁፍ አመጣብኝ።
አይ ካሜራ ነው።
ኦ እንዴ ከላይም ከታችም ያላችሁ ሰላም ብያለው። አልሰማውም። ያው ቃሉት ያሰማልን ወንድሞች።
አሚን አሜን አሜን። እሺ የሚገባ ካለ እንቀበላለን እንዳልኳችሁ። አንድ ሀሳብ ላንሳና ከሶስታችሁ አንዳችሁ በየተራ ትቀጥሉበታላችሁ።
ራስን አተልቅ ለ tap tap እንዲመች።
እሺ ይሄ ብቻ የሚለውን ስንጠቀም ለምሳሌ ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን እያለ ይቀጥላል እና እዛ ክፍል ላይ ለምሳሌ እውነተኛ አምላክ ብቻ ይሁን ከአንተን ይልና ብቻ ብሎ ከጣዖታት ይለያል። ብቻ የሚለውን ቃል ለምን ተጠቀመ? እዛ ክፍል ላይ ከጣዖታት ሲለይ ማለት ነው። ልክ እንዲሁ ሰዎች እምነት ብቻ ይላሉ እና ብቻ የምትለዋ የምትለየው ነገር ከሌለ፣ ለምሳሌ ጥምቀትን ካለየች፣ የጌታ ስጋና ደምን ካለየች፣ አሁን አሁን ደግሞ ስራ ማትለይም እየተባለ ነው። ስራንም ማትለይ ከሆነ ለምን ገባች? አስፈላጊነቷ ምንድን ነው የሚል ጥያቄ ይመላለስብኛል። እና ያለ ማለት ቋንቋው የሚገልጸው ሀሳብ ከሌለ ለምንድን ነው የምንጠቀመው የሚለውን እንደ ጥያቄ ላንሳና ብቻ የሚለውን ከምን አንጻር ነው የሚያስገቡ አካላት ማብራሪያም ከሌላቸው፣ ምንም ይለየዋል የሚሉት ነገር እስከሌላቸው ይሄ ኢ መጽሐፍ ቅዱሳዊ አይሆንም ወይ? ምክንያቱም መጽሐፍ ቅዱስ ያላስቀመጠውን ራሳቸው form አድርገው ሰዎችን ለመቃወም ብቻ እየተጠቀሙት ስለሆነ ማለት ነው። አንዳንዶች ሀሳብ አንሱ ሲባሉ ምንም አይለዩም፣ ግን ሀሳብ ማንሳት አይችሉም። እና ከዚህ አንጻር ብቻ የሚለውን ቃል ለምን አግባብ፣ በምን አግባብ እና ለምን ዓላማ ነው ሰዎች የሚጠቅሷት የሚለው ወንድሞች እስኪ ተገባበዙና ከሶስታችሁ ቀጥሉ። ዮሐዴ እና ሁለት ናቱ። ፕሮግራም መምራት ላይ ጎበዝ ነኝ እንደምታውቁት። ቀጥሉ እንጂ።
የቀደሙኝ ስላሉ እነሱ ይቀጥሉ።
እሺ።
ቀጥል። እኔ እኮ እድሉን እየሰጠው ነው። ማይኩን እየላኩልህ አይደል እንዴ?
አይ ታላቅ ይቅደም፣ ዮሐዴ ይቅደም፣ ታላቅ ይቅደም።
እሺ።
አራራ እኔ ታላቅ በምን እንትኑ አይ ናቱ ሁለታችሁ ከሁለታችሁ አንዳችሁ እኔ የሆነች እንትንም ይዣለሁ።
ቀጥልና ከዛ ነው እንዴ? እሺ።
50 ዓመት ደርሳል ብሎ ነው እንዴ? ዮሐዴ?
እሺ ናቱ ቀጥል።
ናቱ ቀጥልሽ።
ዲያቆን ናቱ ሳይሆን ናትሻ ቀጥልና ከዛን ናቱ እንትን ይለዋል።
እሺ፣ ምናልባት እኔ ባጭሩ ለማለት ያህል ያው ዓላማውም የመነሻውን protest ማድረጋ መቃወም ስለሆነ ያው በዛው protest በማድረጉ ስለሰነበተ ሊሆን ይችላል ብቻ የሚለውን ነገር እዛው እፍና አድርጎ የሄደው። To be honest የወጡበትም ዓላማ፣ protest የሚያደርጉበት ዓላማ ከኦርቶዶክስ አለመሆኑ ያው ይታወቃል። በነገራችን ላይ ፕሮቴስታንት የወጣው ከሌሎች ተቋማት ከካቶሊክ እንደሆነ ይታወቃል። ስለዚህ protest ባደረጉበት ነገር እዛው ጸንተው መቅረታቸውን የሚያሳይ ነው። አንድ እሱን ማየት እንችላለን። በነገራችን ላይ አንድ የፕሮቴስታንት scholar አለ። ምናልባት ይሄ N.T. Wright የሚባል ሰምታችሁታል? ነመኩየነ N.T. Wright የሚባል New Testament one of the popular ማለት ነው በፕሮቴስታንት context በጣም N.T. Wright ይባላል። New Testament theology ዎችን በጣም የሚጽፍ ሰው ነው እና አንዱ Pauline ይሄ Pauline የሚባለው ቴዎሎጂ በፕሮቴስታንት misunderstand ተደርጓል ብሎ በጣም የሚሞግት ነው። N.T. Wright ይባላል። በተለይ የጳውሎስ ላይ ነው ብዙዎቹ የሳቱት ብለው የሚሞግት ነው እና አንዱ በተለይ በሮሜ በገላትያ መጽሐፍ ላይም በጣም የጻፈ ሰው ነው እና እሱ ራሱ አሁን ወደ እንትኑ እየመጣ ነው፣ ወደ ኦርቶዶክሳዊ አስተምሮ በጣም እየሞገተ ያለ ነው። እንግዲህ ታሪክ ያው አንባቢም ስለሆነ እና ለምንድን ነው ያሉት? ባለፈው ልደትም ከማን ጋር ነው debate ሲገባ አንስቶበታል እና በተለይ ይሄ የአይሁድን ሕግ ወይም ጳውሎስ የህግ ስራ እያለ የሚጠቅሰውንና መልካም ስራን ስለሚምታታባቸው ብዙ ጊዜ ከመልካም ስራም ጋር ለጽድቅ ወይም እንደዚህ አድርጌ ላቅርበው በቀላሉ ማለት ነው። አሁን ለምሳሌ ከኛ መካከል ብዙዎቻችሁ በትምህርት ተቋማት አልፈናል። እንግዲህ ከምንም ከትንሿም ጀምሮ ይሁን ከሰርተፊኬትም ይሁን ከምን አልፈናል አይደለ? በትምህርት ስርዓት ውስጥ ያለፍን ሰዎች ሰርተፊኬት ሲሰጠን ምንድን ነው የምትለው እንትኗ ላይ ከታች አይታችሁ እንደሆነ ሰርተፊኬቱ ላይ certified by ወይም approved by፣ recognized by የሆነ ነገር ተቋም ይላል አይደል? ወይ recognition ወይም approval ወይም ሰርቲፊኬት ይሰጣል። Certified by somebody ምናምን ተብሎ ወይ በ institution ኑ ይቀማል ማለት ነው። ለምሳሌ አሁን አንድ ሰው አዲስ አበባ ዩኒቨርሲቲ ወይም ለምሳሌ እዚህ በቅድስት ስላሴ የተማረ ከሆነ ቅድስት ስላሴ certified by በቅድስት ስላሴ ዩኒቨርሲቲ ይባላል። Justification እንደዛ ነው። By the way አንድምታው በመጽሐፍ ቅዱስ አይቶ እግዚአብሔር መዝኖንም justify ያደርጋል ማለት ነው። Justified by ምን ማለት ነው? Justified by Trinity ማለት ነው። የእግዚአብሔር ፊት በቅንነት መሄዳችንን፣ በእውነት መሄዳችንን፣ በትህትና መሄዳችንን፣ በመልካም ስራ የተባለው መትጋታችንን አይቶ finally በማቴዎስ 24 እና 25 እንደተባለው ማለት እናንተ ብሩካን ሲል በቃ you are already justified ተብለ justification በነገራችን ላይ which is process የምንለው ለዚህ ነው። ድህነን እስከ መጨረሻው ድረስ ድህነታችንን እንፈጽማለን የምንለው justified፣ certified፣ approval እስክንሆን፣ recognized እስክንደረግ ድረስ የሚሄድ process ነው ስለምንል ነው። ስለዚህ ጽድቅ በጥምቀት ተጀምሮ በእግዚአብሔር በቅድስት ሥላሴ አማናዊ ምስክርነት የሚጨረስ ነገር ነው። Certify እስከምንሆንበት ድረስ ጽድቅን እየሄድን እየፈጸም ነው የምንሄደው ነው ማለት። ስለዚህ አሁን ብቻ የሚሉት ለተቃውሞ ጀመሩት። ሲያዩት፣ ሲመዝኑት፣ ሲፈትሹት historically ም ብዙ ነገሩን እያዩ ሲመጡ ግን ከእንትኑ ጎደለ ማለት ነው። ምክንያቱም አሁን ሰሞኑ ራሱ አንድ እኔ ድሮ እንኳን ፕሮቴስታንት ቤት የማውቀው ማን ነው ጥላውን የሚባል ወንድም ኤፍሬም ባለ ጊዜ ራሱ እንትን ብሎ ታይቻለሁኝ። ሐዋርያ ቅዱስ ጳውሎስ የእምነት ብቻ አስተማሪ ነው ብሎ ደፍሮ claim አድርጓል። እና የእምነት ብቻ አስተማሪ ሐዋርያ ጳውሎስ በፍጹም እምነት ብቻ ብሎ አላስተማርም በነገራችን እና እሱን እንደዛ አድርጎ claim ግን እኛ ማለታችን የሚሰራ እምነት ነው ደግሞ ብለው ሌላ terminology ለማሻሻል ተጠቅመውበታል። የሚሰራ እምነት ነው። So የሚሰራ እምነት ከሆነ ከስራ አይነጠልም ማለት ነው። አብሮ የሚሄድ ነገር ነው ማለት ነው። እምነትና ስራ የአንድ ሳንቲም ሁለት ገጽታ እስከ ማለት ድረስ የሚሄድ እንደሆነ በአንድ በኩል ይናገራል። Finally አንዳንዴ ምናልባት ይህን ጠይቀን እንደ ጥያቄ ላቅርበውና እምንድነው በእምነት ነው፣ የሚፈረድብን በስራ ነው። ይህንን እንኳን እንዴት ነው የሚያስታርቁት? ሰው በእምነቱ ይድናል ይሉና ከዛ በስራ ነው ታዲያ የሚፈረድበት። Finally ለምን እምነቱ አልተጠየቅም? ስራ ለምን ተጠየቀ ከተባለ ሁል ጊዜ እምነትና ስራ፣ እምነትና መታዘዝ የማይነጣጠሉ ስለሆኑ የዕብራውያን ጸሐፊ ቅዱስ ጳውሎስ እንደውም ብርሃነ ዓለም እኮ በደንብ አድርጎ የሚያስቀምጥልን ምኑን ነው? ስላላመኑ ይላቸውና ወደ ተስፋይቱ ምድር ወደ ረፍቴ አይገቡም አልኳቸው ይልና እዛው ላይ አለማመናቸውን የሚከስበት ቦታ ላይ ምን ብሎ ነው የሚናገረው? ብርሃነ ዓለም ቅዱስ ጳውሎስ ስላልታዘዙ ይላል። የእግዚአብሔርን ቃል እምነትና መታዘዝን እንኳን ነጣጥሎ አላስቀመጠውም እና ቅዱሱ መጽሐፍ በብቻ ያው እንግዲህ ብቻ የሚባል ከባድ መቅሰፍት አለ። ምናልባት ይሄ እንትኑ protest የማድረግ አባዜ ይመስለኛል እንደዛ።
ቃሎት ያሰማልን አቱሻ፣ እግዜር ይስጥልን። በጣም እናመሰግናለን። አሪፍ አሪፍ ሀሳቦች ነው ያነሳው። እግዜር ይስጥልን። የገባ ሰው ስላለ ጊዜ ለመቆጠብ ያክል እያስተናገድን እንሂድ አይደለ ጋዲ?
Yeah, I think that's better. Maybe ፕሮቴስታንት መስሎኝ ነው የሳብኩት። I think so.
አዎ፣ ስስበው አይቼ ነው።
ወይ ተቀበለው። ተው እስኪ።
ተቀበል ሌላ ሆነ በለኝ።
የፈጠነ እንትን አለ። እንቀንስ መሰለኝ፣ ስብስብ እንቀንስ መሰለኝ።
እሺ፣ የምትችሉ ግቡ ላኩና
አይ ስብስብ እንቀንስ መሰለኝ።
ከበዳ
አዎ ትንሽ ይሄ ጀማ አንድ ቤት ውስጥ ከተሰባሰበ ቆየ። አንተ ጌታ።
ትንሽ እሺ፣ የምትችሉ ላኩ። እምነት ብቻ ለድህነት ያስፈልጋል የምትሉ ሰዎች ካላችሁ መላክ ትችላላችሁ። ዮሐዴ ስራ ላይ ነው። Okay፣ ይቅርታ። ናቱ ዲያቆን ብቻ የምትለዋን ቃል አያይዘ ቀጥል።
እሺ፣ ትንሽ ተቆራርጦ ነበር። አንዴ ድገምልኝ።
አድርጋችሁ ስሙ። ጥያቄውን በደንብ ከሰማችሁ እናቱ ሲያብራራልን ትረዱታላችሁ። እምነት ብቻ ይላሉ እና አስቀድሞ ብቻ የሚለውን ለምሳሌ መጽሐፍ ቅዱሳችን ዮሐንስ ወንጌል ምዕራፍ 17 ላይ እውነተኛ አምላክ ብቻ የሆንክ አንተን የላከውንም እያለ ይቀጥላል እና እውነተኛ አምላክ ብቻ ብሎ ከጣዖታት ይለያል። ብቻ ለዓላማ እዛ ክፍል ላይ እናገኛታለን፣ ለመለየት ማለት ነው። ልክ እንዲሁ እንደ ምሳሌ ነው ይሄን የጠቀስኩት። ልክ እንዲሁ ሰዎች እምነት ብቻ ይሉና አይ እምነት ብቻ ስንል ይላሉ አሁን አሁን የመጣ ነው ጥምቀትን አያገልም የሚሉ አሉ እናውቃቸው። በተጨማሪ አሁን ደግሞ አይ ጥምቀትንም አያገልም ስራንም አያገልም የሚሉ አሉ። አልፈው ተርፈው በእኛ ውስጥም ምናምን ነገር እምነት ብቻ እመን ብቻ እንደዚህ ይሉና አይ በእምነት ስለማረገው ነው እምነት ብቻ ያልኩት ይላሉ።
ብቻ የምትለው ቃል ግን እስከምናውቀው ድረስ የሆነን ነገር ከሆነ ነገር ለመለየት የምትውል ነች። ለምሳሌ እዚህ ጋር ኢዮብ ብቻ ነው ያለው ካልኩኝ ሌሎች አሉ ተብሎ ከሚጠራላቸው ለየውና እነሱ የሉም ኢዮብ ብቻ አለ አልኩ እንደማለት ነው። እና ብቻ የምትለዋን መነጠያ ቃል ተጠቅመው ግን የሚነጠል የለም የሚል ክርክር ማንሳት እንዴት ይታያል? ስራም አይነጠልም፣ ጥምቀትም አይነጠልም፣ ስጋና ደሙም አይነጠልም ይሉና ግን እምነት ብቻ ይላሉና ይሄ ከምን አንጻር ነው ስህተት የሚሆነው የሚለውን ቀጥል ናቱ።
እሺ፣ ድምፄ ይሰማል ብዬ አስባለሁ። እንዴት ናችሁ? በድጋሚ ሁላችሁንም ቃለ ሕይወት ያሰማልን ወንድሞች። እና ብዙ ስለተባለ በዚህ ጉዳይ በቃ አጠር አድርጌ ይሄ ብቻ ከሚለው አንጻር ምን ለመናገር እፈልጋለሁ። በዚህ በ modern church history ወይም ደግሞ አሁን በዚህ በተሃድሶ በምንለው ወይም በነ ሉተርም ይሁን ከዛ በኋላ ብቻ ይሄ እምነት ብቻ የሚለው ነገር የሚረዱበት መንገድ አለ። እያንዳንዱ ከአንዱ reformer ወይም ከአንዱ ሀዳሲ ወደ ሌላው ሀዳሲ ስንሄድ በትርጉም ቢለያዩም ግን የመጀመሪያው coin የተደረገው ቃሉ ራሱ ይሄ ብቻ የሚለው ሉተር እንትን ሲለው አዲስ ኪዳንን ወደ ጀርመን ቋንቋ በሚተረጉምበት ጊዜ ተርጉሟል። ከዛ በኋላ ግን ብቻ የሚለውን የጨመረው እሱ ነው። የመጀመሪያው ቃሉ ራሱ የተገኘው። ስለዚህ ቃሉ ከሀዳሲያኑ ጋር የሚስማማ ትርጉም ይኖረዋል ማለት ነው። ከራሳቸው ሀሳብ ጋር፣ ከመጽሐፍ ቅዱሱ ጋር ሳይሆን ከራሳቸው ሀሳብ ጋር የሚስማማ ወይም ደግሞ ለእነሱ መሄድ እንዳለበት ያስኬዱታል ማለት ነው። አሁን ብቻ ይሉና ግን ምስጢራትን ያስወግዳሉ። ምንድነው? ሐዋርያው ቅዱስ ጳውሎስ በጣም በተደጋጋሚ በገላትያንም በዕብራውያንም ይህ እነዚህ መልእክታትን ሲጽፍ focus የሚያደርገው ምንድን ነው? የሕግ ስራን ይዘው በዛ መዳን እንችላለን ከሚሉና የክርስቶስን ጸጋ ከሚያጣጥሉ ወገን ጋር እያነጻጸረ ስለሚጽፍ እምነትን በጣም boldly ይጽፈዋል። ምክንያቱም የሕግ ስራ ድህነትን ስለማያስገኝ ማለት ነው። ያ ማለት ግን የወንጌል ስራ ወይ ደግሞ የአዲሱን ስራ መልካም ስራን የሚያስወግድ አይደለም። አንድ ሁለተኛ ደግሞ መዳናችንን የምናገኘው፣ መዳናችን complete የሚሆነው ከጅምሩ በምድር በሩጫ እስካለን complete የሚሆነው አንድ ሰው ድኗል ወይም ደግሞ በጸጋው ድነናል ለማለት ምስጢራት ግዴታ ያስፈልጋሉ። ይህንንም ሐዋርያው ቅዱስ ጳውሎስ በተደጋጋሚ ይጽፋል ማለት ነው። ስለዚህ ብቻ ሲሉ ምን እያሉ ነው? ብቻ የሚለውን ቃል ሲጠቀሙ ድህነታችን ከምስጢራቱም፣ ልብ በሉ፣ ከምስጢራቱም በፊት፣ እንደገና ይሄ አሁን ቅድም ኢዮባ እንዳለው አሁን ምን ማለት ጀምረዋል? መልካም ስራ ምናምን እያሉ፣ ከዛ ሁሉ በፊት፣ ከምስጢራቱም በፊት፣ ከምንም በፊት በእምነቱ ብቻ አንድ ሰው ሲያምን ድኗል ብሎ ያምናሉ። ይህ በሁለት ከፍለን እንየው። በሁለት ለምሳሌ በካልቪን idea ወይም ደግሞ በካልቪን ቴዎሎጂ እና ከዛ ደግሞ በነ ሉተር side ያለውን ቴዎሎጂ ደግሞ እንየው ማለት ነው። ለምሳሌ ድህነት ከዳግም መወለድ ጋር ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ 3 አስተምሮናል አደለ? አንድ ሰው በቃ ዳነ ለመባል ዳግም መወለድ አለበት ግዴታ። ለመዳን ዳግም መወለድ አንድ ሰው አለበት። ከዛን ቲቶ ላይ ሐዋርያ ቅዱስ ጳውሎስ ሲጽፍልን ዳግም የተወለድነው በመታጠብና በውሃ መታጠብና ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን ብሏል። ይሄ regeneration ነው፣ ዳግም ልደት። አሁን ምን አይነት ነገር ይመጣል? ይሄ እምነት ብቻ ምን አይነት መዘዝ ይዞ ይመጣል መሰላችሁ? በነ ካልቪን side ስታዩት ማለት ነው። ይሄ የካልቪንን ቴዎሎጂ የሚያቀነቅኑ ምን አይነት ነገር ይናገራሉ? ዳግም ሰው የሚወለደው ከማመኑ በፊት ነው ይላሉ። የካልቪን commentary on John ላይ፣ የዮሐንስ ወንጌል commentary ው ላይ ቀጥታ የተናገረው ምንድን ነው? እምነት እንደውም አንድ ሰው ዳግም ከተወለደ በኋላ fruit ኡ ነው ብሎ ይናገራል። ስለዚህ በነ ካልቪን side አሁን ሰው ዳግም የሚወለደው መቼ ነው? ከማመኑ በፊት ነው። ዳግም ከተወለደ በኋላ ነው ማመን የሚችለው የሚል አይነት ምልከታን ያመጣባቸዋል ማለት ነው። እምነት ብቻ ሲሉ even ይኸው ከድህነቱ ራሱ፣ ከእምነቱ በፊት ራሱ ድህነትን ይህ ሰው ያገኛል ማለት ነው። መዳንን ከዳግም መወለድ ለይተን ስለማናየው ማለት ነው። Okay፣ የመዳን አንዱ አካል ነው። ስለዚህ ምስጢራትንም ከማስወገድ የበለጠ አንዳንድ ቴዎሎጂ፣ ይሄ የፕሮቴስታንቱን ቴዎሎጂ ስናየው ደግሞ ጭራሽ እምነትን ብቻ ራሱ የሚያስወግድ ነገር ሆኖ እናየዋለን ማለት ነው። ስለዚህ ፕሮቴስታንቶች አሁን እምነት ብቻ ሲሉ ምንን እያስወገዱ ነው ማለት ነው? ዳግም መወለጃውን እያስወገዱ ነው። ሰው ዳግም ከመወለዱ በፊት ምን ይላሉ? በእምነት ብቻ ያንን መዳን fully ያገኛል ብለው ያምናሉ ማለት ነው። ስለዚህ ዳግም መወለጃው የለም፣ ግን እነሱ ያው በእምነቱ ብቻ ዳግም ይወለዳል ብለው ያምናሉ። አንዳንዶቹ ደግሞ እንዳልኳችሁ እንደነ ካልቪን አይነቶቹ ደግሞ ከእምነቱም በፊት ነው ዳግም የሚወለዱት ብለው ደግሞ ያምናሉ። ስለዚህ መልካም ስራም እንደገና ደግሞ በነገራችን ላይ ከዚህ በፊት ተብሎ ይሆናል ዮባ ብላችሁት አንስታችሁት ሊሆን ይችላል፣ አላቅም፣ መድገም ከሆነብኝ። መልካም ስራ በመልካም ስራ ማንም በመልካም ስራው ይድናል ብለን አናምንም። By the way initially በመጀመሪያ ይድናል ብለን አናምንም። እንደዛ ቢቻል ኖሮ የቀደሙት ፓትርያርክ የሚባሉት ወይ ደግሞ የቤተክርስቲያን አባቶች የሚባሉት በብሉይ ኪዳን የነበሩት እንደነሱ የጾመ የለም፣ እንደነሱ የጸለየ የለም፣ እንደነሱ የሰገደ የለም። Okay፣ በዛ ይድኑ ነበር። ሰው አይዳንም። Okay፣ ሰው ዝም ብሎ አንድ ሰው ዳነ ወይም ያንን ድነቱን አገኘ ለመባል ግዴታ ምን ማለት አለበት? Faith ያስፈልገዋል፣ እምነት ያስፈልገዋል፣ ከዛ ምስጢራቱን ያስፈልገዋል። ከዛ ተለይቶ የሚታዩ አይደሉም ማለት ነው። እና አንዳንድ እነ Saint Basil ን ሲጠቅሱ እናያለን። አምብሮሲያስተርንም ይጠቅሳሉ። ለምሳሌ እነሱ faith alone ሲሉ ከምን አንጻር ነው እያሉ ያሉት? ከህግ ስራው አንጻር ነው እየተናገሩ ያሉት ማለት ነው። Okay፣ ከህግ ስራው አንጻር እንደዚህ አይነት ቃላት ውስጥ እናገኛለን ማለት ነው። ስለዚህ እነሱ ግን አሁን ላይ ፕሮቴስታንቶች እምነት ብቻ ሲሉ ይኸው መወለጃውም የለም፣ እንደገና ደግሞ መጽደቂያውም የለም፣ ምንም የለም። ሰው ያንን ሁሉ ያገኛል፣ preserve ያደርጋል፣ ያንን በእጁ ያገኛል፣ መዳኑን ያንን ያገኛል። ከዛ በኋላ ግን ያሉት ነገሮች valuable ናቸው፣ በቃ ጥቅም አልባ ናቸው። Sorry፣ ጥቅም አልባ ናቸው ወደሚል ትምህርት ይወስዳል ማለት ነው። Thank you። ያው ተብሎ ከሆነ አላቅም፣ አርፍጄ ስለመጣሁ።
ችግር የለውም ናቱሻይ፣ አሪፍ ነው። ቃለ ሕይወት ያሰማልን፣ እግዜር ይስጥልን። እናመሰግናለን። ዮሐዴ ከጨረስክ mic አብራ፣ ካልጨረስክ ጋዲ የገባውን ሰው አስተናግዶ ተመልሶ መጥቷል። ላኩ። እሺ ሁላችሁም የምትፈልጉ እምነት ብቻ ነው እምነታችን የምትሉ ካላችሁ ላኩ። Tap tap እየተደረገ አይደለም፣ tap tap አድርጉ። ጋዲ ቀጥል።
እጃችሁን አሰሩ ታች ያላችሁ ሰዎች፣ ቃለ ሕይወት ያሰማልን ሁላችሁም። ዊንተር የሚል username፣ ዊንተር or ዊንተር።
ሰላም፣ እንዴት ናችሁ?
ድምፅን እንዲሁ ሰማ ክርስቲያን መሰልከኝ። ኦርቶዶክስ ነህ?
አዎ ሁላችሁ ምን
እዮባ እኔ ራሱ ከአንተ ጋር ቪዲዮ አብርቼ ግንባሬን በመጣ። እሺ ወንድማችን ምን ጥያቄ ኖሮ ነው ከርዕሱ ጋር ወይስ?
አዎ፣ ከርዕሱ ጋር ጥያቄ ኖሮኝ ነው።
እሺ ጥያቄን አቅርብና maybe
ካጠፋው ይቅርታ እንግዲህ መውጣት እችላለሁ።
አረ ችግር የለውም፣ ችግር የለውም፣ አረ ችግር የለውም።
እሺ አመሰግናለሁ። ጥያቄ ምንድነው? ያው ሀሳባችሁን እየሰማው ነበረ። አሻሚ ነገሮች እየመጡብኝ እነሱን ግልጽ ቢሆኑልኝ ከሚል ነው፣ ለሌላውም ጭምር ቢሆን የሚል ነው። አሁን ዲያቆን ሲያቀርበው ነበር የተወሰነ ወደ መጨረሻ አካባቢ። አሁን ስራ የሚለውን በሁለት ነገር ይለያል ወይ? ሰው ሰርቶ ነው መዳንን የሚያገኘው ወይ ደግሞ የዳነ ሰው ስራዎችን ማስቀጠል አለበት የሚለው እሱ ላይ ግልጽ ቢሆን። ምንድን ነው እንደ መጽሐፍ ቅዱስ ብሉይ ኪዳን አጠቃላይ ማለት ያው የአዲስ ኪዳን የክርስቶስን መምጣት ለክርስቶስ መምጣት ጥላ ነበረ። ያው በተረዳሁት ልክ ነው የማወራው። እንግዲህ እናንተ የበለጠ ታብራሩታላችሁ። ይሰማል አይደል?
ይሰማል፣ ይሰማል ወንድማችን። እስካሁን ካልከው point ላይ ይመስለኛል ዋናው ጥያቄ ለመዳን ነው የምንሰራው ወይስ የዳነ ሰው ነው የሚሰራው ነው አይደል?
አዎ ስራዎቹ አሁን ብዙ ጊዜ ስትወያዩበት እሰማለሁኝና ስራዎቹ እነዚህ አሁን ጥምቀት፣ ቅዱስ ቁርባን እና የመሳሰሉት ያው የዳነ ሰው
እነሱ ስራ እነሱ ስራ አይደሉም። ችግር የለውም። መልሱን ስንመልስ አሁን ከቅድም ጀምሮ ስላልሰማ ነው።
የዳነ ሰው ማለት አንድ ክርስቶስን የተቀበለ ሰው አብሮ ግድ ሊኖራቸው የሚገባ ነው እና ቅድም ወደ ጀመርኩት ሲሄድ በብሉይ ኪዳን ያው የክርስቶስን መምጣት ጥላ ነበረ። ሙሴ በሲና በረሃ
ምንድን ነው maybe ሀሳቡ ላይ እንዳይንዛዛብን
ሙሴ በሲና በረሃ እስራኤላኖችን ይዞ ሲወጣ
እሺ።
ልጨርስ፣ ይሰማል?
እሱ ምንድን ነው ሀሳብ? አይ እንትን እንዳይንዛዛ ብዬ ነው። አሁን የመጀመሪያውን ጥያቄን ይዤዋለሁ። ሁለተኛው ምንድን ነው? አሁን ብሉይ ኪዳን ማንሳት የፈለገው
እሺ እሺ አጠራ እሺ፣ አጠር አድርጌ ነው ባጭሩ ነው የሚሄደው። ለምሳሌ እነዛ እስራኤላኖች በደል በድለው የእባብ እየነደፋቸው ሲሞቱ ያን በንጹህ ነሐስ የተሰራ እባብ ተሰቅሎ እሱን ሲያዩ ይድኑ ነበረ።
እሺ።
ያ ድህነት የክርስቶስ መስቀል ላይ በሰራልን ስራ ጋር ሰው የመስቀሉን ስራ ሲያስብ ድህነቱን ያገኛል። ያ ድህነት ካገኘ በኋላ ግን አንድ ክርስቲያን በጥምቀትም ያው ሮሜ 6 ላይ እንደተቀመጠው ወደ ውሃ ውስጥ ገብተን ስንወጣ ያለውን እና ክርስቶስን መስለን ስንኖር እነዛን ስራዎች መስራት ግዴታ አለን። እኛ እንደ ክርስቲያን እንደ ኦርቶዶክስ ግን አብዛኛው ጊዜ ምንድን ነው እያደረግን ያለ ነው? ሰርተን ይህንን ጽድቅ እንደምናገኘው እናስባለን ብዙ ጊዜ እና ይሄ እንዴት ይታሰባል ነው።
እሺ አንዴ ቆይ። አንዴ ቆይ፣ እዚህ ጋር ለያዝህና
እሺ።
ክርስቲያን አይደል? ኦርቶዶክስ ነህ?
አዎ።
ትክክለኛ ነው ይህን ነገር ኦርቶዶክስ መሆንህ ወይስ ወደ ጥያቄና መልስ ነገር ኦርቶዶክስ መሆንህን ለማረጋገጥ
ጠይቀኝ።
እኛ እያልክ የ church ኧን misrepresent አድርገህ እያወራ ስለሆነ
ይቅርታ።
ኦርቶዶክስ ነኝ ካልክ እኔ ችግር የለውም አላፋጥጥህም። ተሳስተህ ከሆነም ደግሞ ይህንን አሁን የተሳሳተ አመለካከትህን ከምን አንጻር ነው የሚለውን ነገር አሁን ለምሳሌ ህዝበ እስራኤል ከግብፅ ባርነት መውጣትና አሁን ለምሳሌ ከአዲስ ኪዳን ነገረ ድነት ጋር ያለውን ነገርም አብራርተን እነግርሃለን። በቃ ችግር የለውም። Mic mute አድርግና አዳምጥ በደንብ እሺ።
እሺ።
Comment ላይ ያላችሁ ሰዎች በቃ ችግር የለውም። ክርስቲያን ነኝ ካለ ምንም እንትን አትበሉ። Negative ነገር ላለመጻፍ ሞክሩ በተቻለ መጠን። ዮሐዴ አለ?
አለው አለው ጋዲ።
እሺ፣ ወንድማችን ያለውን ነገር እንትን ልበልህ። እኔ ጎን ለጎን ስራ እየሰራው ስለሆነ just ቤቱን manage ላድርግ ብዬ ነው የተቀበልኩት። አንደኛው ጥያቄ ምንድን ነው? እየተሰማ ከሆነ ሁለቱንም ጥያቄ እስካሁን ምንም ስላላወራ አጠር አጠር ባለመልኩ ሂድበት። አንደኛው ጥያቄ ያው ሁሌ ጴንጤዎች የሚያነሱት ጥያቄ በጣም ብዙ ጊዜ መልስ የተሰጠበት ጥያቄ ነው። ለመዳን ነው የምንሰራው ወይስ ስለ ዳንን ነው የምንሰራው የሚል ጥያቄ በጣም ብዙ ጊዜ መልስ ሰጥተንበታል። Maybe ግን ዛሬም ደግሞ የገቡ አዳዲስ audience ኦች ስለሚኖሩ ቲክቶክ ላይ መጀመሪያ እሱን መልስ ስጥበት። ዮሐዴ፣ ለመዳን ነው የምንሰራው ወይስ ስለ ዳንን ነው የምንሰራው? Okay፣ አንደኛው እሱ ነው። ሰምተኛል?
አዎ፣ ይሄን ልሂድበት ወይስ ሁለቱም ነው?
ሁለቱንም ሂድበት፣ ችግር የለውም። Like ሌሎች ሰዎች አሁን guest መቀበል ስለምንጀምር በሰፊው። ሁለተኛው ጥያቄ ደግሞ ያው እንደምታውቀው ህዝበ እስራኤል ከግብፅ በረሃ ከወጣ በኋላ ከግብፅ መከራ በረሃ አልኩኝ፣ ከግብፅ መከራ በረሃም ነው በእርግጥ፣ ከግብፅ መከራ ከወጡ በኋላ ወደ ከነአን በሚሄዱበት ሰዓት ላይ መንገድ ላይ እንደምታውቀው እግዚአብሔር አምላክ ከናስ የተቀጠቀጠ እባብ እየተሰራ like ሲበድሉ ምናምን ነገር እባብ መጥቶ ነድፏቸው፣ ያው ታሪኩን ሁላችሁም ታውቁታላችሁ። ከዛ ያ ከነሐስ የተሰራውን የተቀጠቀጠውን እባብ ሲያዩ ሰዎች ይድኑ ነበርና ወንድማችን ቀጥታ እሱን ነገር ምን አደረገው? የድህነት መጀመሪያ ነገር አድርጓል አይደለ? እኛም በቃ ክርስቶስ ኢየሱስ የሰራው ስራ አለ። ያንን አይተን በማመን ብቻ እኛ ክርስቲያኖች እንደዛ ነው፣ እኛ ተጨማሪ ነገር ለምን ያስፈልገናል የሚልና እሱ ነገር እስከምን ጋር ነው የሚነጻጸረው የሚለውን ነገር maybe አንደኛ ቆሮንቶስ ምዕራፍ 10 ላይ by the way ቅዱስ ጳውሎስ ናቱ በደንብ አስቀምጦታልና እሱንም አንስተ ዮሐዴ ብታብራራው ሁለቱንም ሀሳብ ብትሄድበት ማለት ነው broski።
Okay፣ እሺ፣ አጠር አድርጌ ለመሄድ ልጀምርና የመጀመሪያው ስለ ዳንን ነው የምንሰራው ወይስ ለመዳን ነው የምንሰራው የሚባለው ይህ በዚህ በ fallacy አይነት false dichotomy የሚባል fallacy አለ። False dichotomy ማለት የሆነ ሁለት አማራጮች ይሰጥና በቃ ከዛ ውጭ እንደሌለ አድርጎ እንደመናገር ማለት ነው። Okay፣ አሁን አብሮት actually equivocational fallacy ም አለው። የትኛው መዳን ነው እየተወራ ያለው የሚለውም ጭምር ስለማይናገር መዳን ብሎ የሆነ መዳን ቅጽበታዊ እንደሆነ አድርጎም ስለሚናገር ማለት ነው። So ኦርቶዶክሳዊ የመዳን ትምህርት ማወቅ ግን በጣም መሰረታዊ ነገር ነው ለዚህ ጥያቄ ማለት ነው። ስለ ዳንን ነው የምንሰራው ወይ ስለ መዳን ነው የምንሰራው ስትል ስለ የትኛው መዳን ነው እያወራ ያለው? Okay፣ የሆነ መዳን አንድ ጊዜ ቅጽበታዊ አድርገህ እያሰብክ ከሆነ ይሄ የእኛ ትምህርት አይደለም። Okay፣ ስለዚህ ቅጽበታዊ አድርገህ ስለሆነ ስለ ዳንክ ነው የምንሰራው ወይስ ለመዳን ነው የምንሰራው የሚለው አሻሚ ጥያቄ ስለሆነ ማለት so ስለ initial salvation እየተወራ ከሆነ ጥያቄው ሊሆን የሚችለው ስለ initial salvation ነው ወይስ ደግሞ እለት ተዕለት ስለምንፈጽመው መዳን ነው እየተወራ ያለው ነው። Initial salvation ከሆነ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 2 ከቁጥር 8 እንደተናገረው ጸጋው በእምነት አድኗችኋል እንጂ በስራ አይደለም ብሎ እንደተናገረው የመጀመሪያው መዳን የሰው ልጆች ሊሰሩት ያልቻሉት ክርስቶስ ኢየሱስ በሰራው ስራ አምኖ ሚስጢራትን በመቀበል በጸጋው የምንድነው መዳን ከሆነ አዎ ያለ እኛ አንዳች ስራ ነው። Okay፣ የመጀመሪያ initially salvation ያገኘ ነው በምንድን ነው? በጸጋው፣ okay፣ ሚስጢራትን በመቀበል፣ አምኖ ሚስጢራትን በመቀበል ነው ማለት ነው። ምን ማለት ነው? እናምናለን፣ እንጠመቃለን፣ ዳግም እንወለዳለን፣ አዲስ ፍጥረት እንሆናለን። አዲስ ፍጥረት ለመሆን ዳግም ለመወለድ የሰራነው ስራ ምንም የለም ማለት ነው። Okay፣ ልክ ኤፌሶን መልእክት ምዕራፍ 2 መጀመሪያ ሲጀምር ምን ብሎ ነው የሚጀምረው? ክፍሉን ልክፈተውና በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላል። በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው። በእነዚህም ልጆች መካከል እኛ ሁላችን ደግሞ የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበርን። እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን ይላል። አይ በቀደመው ፍጥረታችን ወይም በአዳማዊ ማንነታችን በዚያው በወደቀው ማንነት ውስጥ ሁላችንም ነበር። ከዚህ ማንነት የወጣነው ጥረን ግረን ለፍተን ሰርተን okay ምጽዋት አውጥተን ነው አይደለም። ምንድነው? ሐዋርያው ቅዱስ ጳውሎስ እንደተናገረው ጸጋው በእምነት አድኗችኋል እንጂ ከስራ አይደለም፣ ማንም እንዳይመካ አለ። ስለዚህ ይህንን መዳን ያገኘነው በስራ ስላልሆነ በጸጋው ነው። ወይም ጸጋ የሚባሉት ምስጢራትን ናቸው፣ ጥምቀትና ቅዱስ ቁርባን ማለት ነው። በእነሱ በኩል initially ያለምንም ስራ ዳንን፣ ልጅነትን አገኘን። ከዛ ቁጥር 10 ግን ሐዋርያው ቅዱስ ጳውሎስ ምን ብሎ ይናገራል? እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ስለዚህ አዲስ ፍጥረት የሆነው ልጅነትን ያገኘ ነው ምን ለመሆን ነው ማለት ነው? መልካሙን ስራ ለማድረግ፣ መልካም ስራ ለመስራት ነው የተፈጠርነው። ይህ መልካም ስራ ምንድን ነው? ድህነትን መፈጸም፣ ዕለት ተዕለት የሚፈጸም መዳን ወይም ደግሞ ድህነት ነው። ሐዋርያው ቅዱስ ጳውሎስ በፊልጵስዩስ መልእክቱ ምዕራፍ 2 ከቁጥር 12 ሲናገር ምን ይላል? ስለዚህ ወዳጆች ሆይ ሁልጊዜ እንደታዘዛችሁ በእናንተ ዘንድ በመኖሬ ብቻ ሳይሆን ይልቁን አሁን ስርቅ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ ይላል። ስለዚህ ሁልጊዜ በመፍራትና በመንቀጥቀጥ የሚፈጸም ምን አለ ማለት ነው? መዳን አለ። Okay፣ መዳን አለ። ሐዋርያው ቅዱስ ጳውሎስ አሁንም ምን ብሎ ይናገራል? በሞቱ ከዳንን አሁን ደግሞ በሕይወቱ እንድናለን ይላል። እንድናለን continuous ነው ማለት ነው። እንድናለን በሞቱ ከዳንን፣ of course ክርስቶስ በሰራው ስራ በመስቀሉ ስራ ከዳንን ከዛ ደግሞ በህይወቱ ደግሞ እንድናለን፣ እየዳንን ዕለት ተዕለት እንሄዳለን ማለት ነው። የመጨረሻው ደግሞ እንድናለን የሚባለው የመጨረሻው ተስፋችን ደግሞ ክርስቶስ ራሱ በማቴዎስ ወንጌል ምዕራፍ 24 ከቁጥር 12 ካልተሳሳትኩኝ እስከ መጨረሻ የሚጸና እርሱ ይድናል ይላል አይደል? ስለዚህ እስከ መጨረሻ የጸና ሰው ደግሞ መጨረሻ ላይ ክርስቶስ ለፍርድ ሲመጣ የሚሰጠው የትንሣኤ ሰውነት አለ፣ መዳን ማለት ነው። ወይም ደግሞ ኑ የአባቴ ብሩካን የሚለውን የህይወት ቃል ይሰማል ማለት ነው። So ተስፋችን የመጨረሻው መዳን እሱ እስከ ፍጻሜ ድረስ መጠበቅ ነው እና ስለዚህ መልካም ስራ ይሄ የመጨረሻው መዳን የምናገኘው በዚህ ድህነትን በመፈጸም ነው ማለት ነው። ክርስቶስም በመጨረሻ ለፍርድ ሲመጣ በዚህ ባገኘነው ድህነት በሰራነው መልካም የክርስትና ህይወት ወይም ደግሞ በሄድነው ክርስቶስን የመምሰል ህይወት ይሆናል። ለዛ ነው ጌታችን በራእይ 22 ከቁጥር 12 ጀምሮ ስንመለከት አመፀኛውም ያምፅ፣ okay፣ መልካሙ መልካም ያድርግ ይልና ከዛ ሁሉንም እንደየስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው፣ እነሆ በቶሎ እመጣለሁ፣ ለሁሉም ለእያንዳንዱም እንደ ስራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው ብሎ ክርስቶስ ይናገራል። ስለዚህ አመፀኛው ሲያምፅ፣ okay፣ መልካም ሲሰራ የነበረውን በመልካም ህይወት ሲጸና፣ ክርስቶስ ለፍርድ ሲመጣ ደግሞ እንደ ስራው መጠን ክርስቶስ ያስረክባል። ለዛ ማቴዎስ ወንጌል ምዕራፍ 25 ከቁጥር 30 ጀምሮ ክርስቶስ ሁሉ አሕዛብን ከሰበሰበ በኋላ በጎችን ከፍየሎቹ ይለያቸዋል ይልና በግ ከፍየል የሚለየው አሁን እዚህ ጋር ያመኑና ያላመኑ አይደሉም። ያመኑት ሆነው ግን የሚለዩት በምንድን ነው? Okay፣ በመልካም ምግባራቸው ወይም ደግሞ በክርስቲያናዊ ህይወታቸው። ማቴዎስ ወንጌል ምዕራፍ 25 totally ስላመኑ ሰዎች ነው የሚናገረው። ክርስቶስም እንደዛ ነው በምሳሌ የሚነግራቸው።
ከቁጥር 1 ጀምረን ስንመለከት ማለት ስለ መብራቶቹ ይናገራል፣ ስለ መክሊት ይናገራል። Okay፣ የተሰጣቸውን መክሊት ያላበዙ፣ okay፣ ያላተረፉትን ምን ይላቸዋል? ከእኔ ዞር በሉ ይላቸዋል። ኩራዙን ይዘው ዘይት ሳይይዙ የጠበቁት አምስት ቆነጃጅቶችም በሩ ይዘጋባቸውና አላቃችሁም ይላቸዋል። የዚህ ምሳሌ ፍቺው ደግሞ ከቁጥር 30 ጀምሮ ሲናገር ጌታ ምን አድርገው ነው እነዚህ ኩራዝ የተባለው መክሊት የተባሉት ምን አድርገው ነው የሚለው ጌታ ሲናገር ከቁጥር 30 ጀምሮ አሕዛብን ሁሉ ይሰበስባቸዋል፣ በጎችን ከፍየልን ይለያቸዋል ካለ በኋላ በጎቹ ምን ይላቸዋል? ወይም ደግሞ ኑ እናንተ የአባቴ ብሩካን ዓለም ከተፈጠረ ጀምሮ ለእናንተ የተዘጋጀላችሁን መንግስት ውረሱ ይልና ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁኛል፣ ታርዤ አልብሳችሁኛል ይላቸዋል። እነሱም መቼ ተርበህ አግኝተንህ የሚለውን መልስ ይሰጣሉ። ቀጥሎ ደግሞ አላቃችሁም ይላቸዋል። የዲያብሎስ ልጆች ብሎ የሚያባርራቸው አሉ። እነሱም ምንድን ነው የሚላቸው? ተርቤ አላበላችሁኝም፣ ተጠምቼ አላጠጣችሁኝም፣ ታርዤ አላለበሳችሁኝም ይላል። ጌታ ሆይ ተርበህ መቼ አገኘንህ ይሉታል እነሱም ማለት ነው። አየህ፣ አንዳንዱ እምነት ብቻ ብሎ ይናገርና መልካም ስራ ብትሰራ ባትሰራ የሚለውን criteria ስለሚያስቀምጥ ማለት ነው። ልክ እንደነዚህ ሰዎች ማለት ነው ያምናሉ፣ okay፣ ግን መልካም ስራ ላይ የሉበትም። ስለዚህ መቼ አገኘንህ አንተን ብለው ሲጠይቁት ጌታ ከነዚህ በእውነት እውነት እላችኋለሁ ከነዚህ ከተናናሾች ለአንዱ የሚያደርግ እሱ ለእኔ አድርጓልና ብሎ ክርስቶስ ሲመልስላቸው እንመለከታለን። ይህ ብቻ አይደለም። ማቴዎስ ወንጌል ምዕራፍ 7 ከቁጥር 21ም በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ የእግዚአብሔር መንግስት የሚወርስ አይደለም ይላቸዋል። Okay፣ በዚያን ቀን ጌታ ሆይ በስምህ እኮ ተአምራትን አድርገናል ይላሉ ብዙዎች ይላል። ግን እኔ አላውቃችሁም እላችኋለሁ። ስለዚህ ጌትነቱ ያምናሉ፣ በስሙም ብዙ ተአምራቶች ሊያደርጉ ይችላሉ። መልካም ፍሬና የአባቱን ፈቃድ እስካላደረግክ ድረስ ግን የእግዚአብሔር መንግስት መውረስ የሚባል ከቶ የለም አለ። ሐዋርያው ቅዱስ ጳውሎስ የተናገረውን ልናገርና ልጠቅልለው። አንደኛ ቆሮንቶስ ምዕራፍ 9 ከቁጥር 27 ጀምሮ ምን ይላል ሐዋርያ ቅዱስ ጳውሎስ? ለሌሎቹ ወንጌልን ከሰበኩ በኋላ ደግሞ እኔ የተጣልኩ ሆኜ እንዳልቀር ስጋዬን እያስጎሰምኩ አስገዛለሁ ይልና ስለምን ስጋ ማስጎሰም ነው የሚናገረው ሐዋርያ ቅዱስ ጳውሎስ? ስለምን መጣል ነው የሚለው ምዕራፍ 10 ሲናገር እንግዲህ ታውቃላችሁ እስራኤላውያን ከሙሴ ጋር ለመተባበር በባህር ተጠመቁ ይላል። ያንን መንፈሳዊ መብልና መጠጥ ጠጡ ይልና ነገር ግን እግዚአብሔር በአብዛኞቹ በእርሱ ደስ ስላላለው በምድረ በዳም ስለበደሉ አያሌዎች በምድረ በዳ ቀርተዋል ባለመታዘዛቸው ይልና ይህ ደግሞ ለእኛ ለአዲስ ኪዳን ሰዎች ምሳሌ ሆኖ ተጻፈልን ይላል። Okay፣ ለአዲስ ሰዎች ምሳሌ ሆኖ ተጻፈልን ብሎ ሲናገር መዳን routine ኑ ምንድን ነው ማለት ነው? ከግብፅ እስከ ከነአን ያለው ይመስላል ምሳሌነቱ። ከግብፅ መውጣት ማለት ከባርነት መውጣት ነው። አይሁዳውያን ከግብፃውያን ጋር ተፋልመው ተዋግተው ምናምን አይደለም ከግብፅ ባርነት የወጡት። ታዲያ በምንድን ነው? በሙሴ በኩል በተሰራው በድንቅ በተአምራቶች እግዚአብሔር እስራኤላውያንን በነፃ ደሙን በመቀባት መቃኑን፣ okay፣ የመጨረሻው ተአምር ሞተ በኩር ማለት ነው። መቃን በመቀባት ምናምን ሲሞቱ ከፈርዖን እጅ ያለ እስራኤላውያን ስራ ምን ይላሉ? ይወጣሉ። በባህር ተጠመቁ፣ ያን ሰማያዊ መብልና መጠጥ ጠጡ፣ በሉ። ግን እንደዛም ሆኖ እስራኤላውያን በእግዚአብሔር ላይ አመፁ። Okay፣ አጉረመረሙ። አያሌዎች በምድረ በዳ ቀሩ። ስለዚህም እኛም ባለመታዘዝ ወድቀን እንዳንቀር ይህ ምሳሌ ሆኖ ተጻፈልን አለ። ስለዚህ ባለመታዘዝ ብትቆይ፣ okay፣ መልካም ፍሬ ባታፈራ finally መጨረሻ ምንድን ነው የሚሆነው ማለት ነው? ተቆርጦ በምድረ በዳ እንደቀሩት መቅረት ነው አለ ሐዋርያ ቅዱስ ጳውሎስ። ሰው ሲናገር 12 ላይ በጣም በሚገርም ቃል ስለዚህ እንደቆመ የሚመስለው ማንም ቢኖር እንዳይወድቅ ይጠንቀቅ ይላል። Okay፣ ድኛለሁ ምናምን እያለ ቆሜያለሁ ብሎ እሱ እንዳይወድቅ ግን በጣም ይጠንቀቅ ብሎ ሐዋርያ ቅዱስ ጳውሎስ ሲናገር እንመለከታለን ማለት ነው። ራእይ ምዕራፍ 3 የምታስታውሱ ከሆነ ያ የቤተ ክርስቲያን አለቃ እንኳን ንስሐ ግባ፣ ንስሐ ባትገባ ግን ቶሎ እመጣብሃለሁ አለ። ስለዚህ ከህይወት መዝገብም የሚሰረዙ አሉ። በዛ ህይወት የማይጸኑ ከሆነ ከህይወት መጽሐፍ እሰርዛችኋለሁ፣ ይደመሰሳሉ ይላል ጌታ ራሱ ራእይ 3 ላይ። Okay። ስለዚህ በመልካም ስራ በመጽናት okay ያገኘነውን መዳን መፈጸም የግድ ይለናል። ካልፈጸምን ግን ተቆርጦ መጣል አለ ማለት ነው። ይሄ ነው የመጀመሪያው I think ከመለስኩት። ስለዚህ መዳን ሶስት step እንዳለው መረዳት ያስፈልጋል። ስለዚህ ለመዳንም እንሰራለን። Okay፣ ለመዳን ነው የምንሰራው። የመጀመሪያው initial salvation ግን ያለምንም ስራ እንድናለን ማለት ነው። ከዛ በመቀጠል የነሐሱ እባብ ተነስቷል። የነሐሱ እባብ አጠር አድርጌ የከፈታለ።
አዲስ የገባ ሰው አለ። ቃለ ሕይወት ያሰማልን። ዋዴ ያው ፈትፍተ ነው ወንድማችን ጆሮውን ከከፈተ እንግዲህ okay፣ ምግብ በጆሮ አይገባም ለካስ ፈትፍተን ያጎረስኩ። ለማንኛውም በአፍ በኩል በሚለው ይያዝ ትላለህ። ሁለተኛውን ጥያቄ አሁን የገቡ ሰዎችም ስለሚኖሩ ዋዴ just rephrase ለማድረግ ያክል የመጀመሪያው ጥያቄ በስርዓት ተመልሷል። በቃ መጽሐፍ ቅዱስ ላይ ያለ ነገር አለ ግልጽ ተብሎ ነው የተመለሰው። ሁለተኛው የእሱ point ምን መሰለ ዮሐዴ፣ ያው ይሄ የናስ እባቡን maybe አሁን ለገቡ ሰዎች ነው እና የናስ እባቡን የተመለከቱ ሰዎች አሉ። ያኔ የናስ እባቡ ከናስ የተሰራውን እባብ ተሰቀለ። ከዛ በእባብ የተነደፉ ሰዎች ያንን ነገር አዩ፣ ዳኑ ነው። ግን የነዛ ሰዎች final salvation ነው ወይ ነው አሁን ጥያቄው። Okay፣ መሰመር ያለበት ምንድን ነው? ዮሐዴ እንድትመልስ የምፈልገው እነዛ ሰዎች እባቡን ካዩ በኋላ የዳኑ ሰዎች በቃ ወደ ከነአን ገቡ ወይስ ከዛ በኋላ journey ነው የቀጠሉት? እሱንም ነገር አያይዘህ መልስልኝ ዮሐዴ። Thank you።
Yeah፣ በጣም ጥሩ፣ ትክክል። አሁንም እችን ነገር ክርስቶስን በምሳሌ በእርግጥ ተጠቅሞታል። ለምን ምሳሌ?
ይቅርታ ዮሐድ፣
እሺ።
እዚች ጋር ጨመር ላድርግ። አይ ይሄ ለክርስቶስ መስቀል ላይ መሰቀል ምሳሌ አይደለም ወይ ከማለት አንጻር አብሮ እንዲታይ ብዬ ነው።
አይ ነው እሱማ ነው።
እንታብራራው።
ጌታ ዮሐንስ 3 ላይ እኮ ተናግሮታል።
አይ የመጨረሻውን salvation ድህነት አገኙ ሳይሆን
ቆይ ቆይ አይ ቆይ፣ አሁን ቅድም የጠየቅከው ነገር ትዝ ይለኛል። እኛ ክርስቲያኖች ሌላ ነገር ለምንድን ነው የምንጨምረው ብለሃል አይደለ?
ያን ስናይ ድህነቱን እንፈጽማለን፣ እንድናለን። አሁን ለዚህ ምሳሌ ሌላ ክርስቶስ ራሱ የተናገረው የመንግስተ አይ ለዚህ ማብራሪያ አይደለም።
ቆይ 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 ቆይ፣ አሁን ሌላ ቆይ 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 ማብራሪያውን ተውና ቆይ ቆይ አንዴ ቆይ ተረጋጋ።
ይቅርታ ጋዲስ፣ ማብራሪያ አይደለም፣ ግልጽ
አንዴ ተረጋጋና ወንድማችን please calm down፣ ተረጋጋ። እንዴ ቅድም ያልከውን ነገር እኮ እያልኩ ነው። ሌላ እኛ ክርስቲያኖች አልክና እኔ እንደውም ኦርቶዶክስ ነው ወይ ብዬ ጠየቅኩም። ለዚህ ነው ሌላ ነገር ለምን እንጨምራለን ብለሃል አላልክም?
ብያለሁ።
በጣም ጥሩ። ሌላ ነገር ያልካቸው ሚስጥራትን ነው አይደል?
እንጨምራለን የሚለው ይቅርታ ጋዲ ከሰማኝ እንግዲህ ካጠፋው ይቅርታ። አንድ ሀሳብ የምታስጨርሰኝ ከቻል፣ ካልሆነ
እሱ ሌላ መጽሐፍ ቅዱስ ክፍል ጋር ሳትሄድ አንድ የጥያቄን rephrase አድርገና ጥያቄን አቅርብ። ሌላ ቦታ ሳትሄድ አሁን አንተ ማብራሪያና ትንተና ውስጥ እየገባ ስለሆነ ጥያቄን አንዴ rephrase አድርገውና ጥያቄን rephrase አድርገህ አቅርብ።
ማብራሪያ ውስጥ ማብራሪያ አይደለም። ጥያቄ የብሉይ ኪዳን ለክርስቶስ መምጣት ምሳሌ ነው። በሲና በረሃ ያ ነሐስ ሲሰቀል እና ሰዎች ሲያዩ እንደዳኑት የእኛ የክርስቶስ መስቀል ላይ ስራ የሰራልንን ስራ ስናይ አይደለም። አሁን ቅድም እኮ ዮሐድ እኮ ግልጽ አድርጎታል። በቃ የመጀመሪያውን salvation በዚህ ነው የምንድነው ብሎ ግልጽ አድርጎታል። ያን ከዳነ ለዚህ ደግሞ ቀጣይ ወደ መጽሐፍ ቅዱስ ማብራሪያ ልገባ አይደለም። አንድ ሀሳብ ላቅርብ ከዚሁ ጎን ለጎን እኔ ጋር ያለው ሁሌ የሚመላለስብኝ ማለት ነው። የእግዚአብሔር መንግስተ ሰማያት ይህን ትመስላለች። የወይን እርሻ ያለው አንድ ገበሬ ጠዋት፣ ቀን እና ማታ 11 ሰዓት ሰዎችን ቀጠረ። ከነዛ የተቀጠሩ ሰዎች ለሁሉም እኩል 25 ከፈለ። ጠዋት የገቡትና 11 ሰዓት የገቡት፣ ጠዋት የገቡት እንዴት ከኛ እኩል ይከፈላሉ ሲሉ እኔ አይደለሁም ወይ ባለቤቱ? መጀመሪያ በተስማማችሁበት አልቀነስኩባችሁም አለ። ይሄኛው ከዚህኛው ጋር አይሄድም ወይ አብሮ ለማለት ነው እንጂ የተለየ ማብራሪያ ለማቅረብ አይደለም። ጨርሻለሁ።
እሺ አሁን ሁለተኛው ምሳሌ ራሱ already ምንድነው ቃል የተገባላቸው። አሁን ለምሳሌ እኛ ሁለተኛው ምሳሌ እንትን ልበልና የዋድ የመጀመሪያውን እንትን ትላለህ። በቀላሉ ምንድነው አሁን ሁለተኛ ያነሳው ምሳሌ ከዚህ ጋር የሚገናኝም አይደለም። ሁለተኛው ምሳሌ ምንድነው? ለምሳሌ እኛውን በቤቱ ያለን ክርስቲያኖች አለን፣ በክርስቶስ ኢየሱስ ያመንን ክርስቲያኖች አለን። ጌታ ተስፋ ያደረገልን ወይ ደግሞ እንደ ተስፋ የሰጠን አለ። ምንድነው እሱ? የእግዚአብሔር መንግስት። Okay፣ ወደ መንግስቱ ሊያስገባን ጌታ ተስፋ ሰጥቶናል። ለምሳሌ እንበልና አንድ 60 or 70 ዓመት ናቱ አንድ atheist ሆኖ የኖረ ሰውዬ፣ ለምሳሌ atheist ሆኖ የኖረ ሰውዬ በ70 ዓመት ኦርቶዶክስ ስለሆነ እኔ አሁን እንደ ክርስቲያን ተነስቼ ጌታ ወይ እንደው እኔ እድሜ ልኬን ክርስቲያን ሆኜ እሱ በዚህ ሰዓት መጥቶ ከኔ እኩል የእግዚአብሔር መንግስት ሊወርስ፣ እንደዚህ አይነት ጥያቄ ነው የጠየቁት። ምሳሌውም እሱ ነው። By the way በቃ እኔ የዘላለም ሕይወትን ጌታ ቃል ገብቶልኛል። አርፍደው ወደ መንግስቱ የሚጨመሩ ሰዎች አሉ። ብዙ እድሜያቸውን ሌላ ቦታ ካሳለፉ በኋላ ወደ ክርስቶስ መንግስት የሚጨመሩ ሰዎች አሉና ሁለተኛው ምሳሌ ከዚህ ጋር የሚገናኝ ነው፣ ሌላም አይደለም። ግን የመጀመሪያው ጥያቄ ላይ ዋዴ እሺ ሀሳብ ስጥበት።
Yeah፣ አሪፍ። ያሁኑ በቃ በአጭሩ እሱ ነው።
ስለ ከዚህ ጋር ምንም የሚያገናኘው ነገር የለም። አሁን ከመምጣት አንጻር ነው። እንደውም ሌሎቹም ከፈያታዊ ዘየማንና ከቀደሙት የቤተ ክርስቲያን አባቶች አሉ patriarchs የሚባሉ እና አብርሃምና ይስሐቅ ከእሱ ጋርም ያገናኙታል። እኛ በሕይወት ዘመናችን ሁሉ አንተ ተስፋ ስናደርግ ቆይተን በውንብድና የቆየው ግን በዛ በመጨረሻ ሲመጣ ያው የእግዚአብሔር መንግስት ከፋች ማድረጉ complain የሚያደርግ አይደለም። ሰጪውም ነሹም እሱ ስለሆነ ከዛ አንጻር የሚታይ እንጂ ከመዳን ወይም ደግሞ ከዚህ ካነሳው ጥያቄ ጋር የሚገናኝ አይደለም ነው ባጭሩ። ያነሳው ይሄ የነሐሱ እባብና የክርስቶስ መሰቀል፣ አዎ በ prototype ወይም ደግሞ በምሳሌነት ክርስቶስ ራሱ ጠቅሶታል። የቤተ ክርስቲያን አባቶችም ይጠቅሱታል። እንደምንድን ነው የሚታየው? በለምጽ በመርዙ አይደለ የተነደፉት፣ በእባቡ መርዝ ተነድፈው ነበረ። በእባቡ መርዝ የተነደፉት ደግሞ ሁሉ ምንድን ነው የሚለው አንድምታው እዛ ማየት የማይችሉ በመስማት ይላል። Okay፣ ድምፁን በመስማት፣ ማየት ያለባቸውን ግን የነሐሱን እባብ በማየት ይፈወሳሉ ይላል አይደል? የነሐሱን እባብ በማየት ይፈወሳሉ ይላል። ክርስቶስም ይህንን ይዞ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ብሎ ይናገራል። ስለዚህ ሙሴ ነሐሱን እባብ ሰቅለው ማየት እንደሚጠበቅባቸው መዳንም ለማግኘት okay የተሰቀለውን ክርስቶስ ማመን የግድ ያስፈልጋል ነው። Okay፣ ይሄንን አምነህ ሚስጢራትን ስትቀበል ነው ቅድም initially salvation የምናገኘው ክርስቶስን አምነው ሚስጢራትን የሰጣቸውን ጸጋዎች ምን ማለት መቀበል ማለት ነው። ልክ ነሐሱ እባብ ሙሴ ሰቀለ፣ እነሱ ደግሞ ምን ማድረግ እንደሚጠበቅባቸው የነሐሱ እባብ ማየት እንደሚጠበቅባቸው ሁሉ ክርስቶስ ተሰቅሏል። ስለዚህ በእርሱ ስላመንኩ ብቻ የሚባል ነገር አይደለም። ታምናለህ፣ ከዛስ ሚስጢራትን ትቀበላለህ፣ ከቀደመው ሞት ትፈወሳለህ፣ ትድናለህ ማለት ነው። ግን ይሄ ማለት already ድንሃል ተዛዚሙ የሚያስብል ነው አይደለም። እነዛ ሰዎች የነሐሱ እባብ አዩ፣ okay ተፈወሱ። ከዛ በኋላ በቃ ከዛ በኋላ ምንም አይነት ችግር አልገጠማቸውም፣ ምንም አይነት ፈተና አልገጠማቸውም። ወይም ደግሞ ቀጥታ ሁሉም ከነአን ገብተዋል፣ የተፈወሱ ሁሉ አልገቡም ነው። Okay፣ ዋና ultimate goal ኡ ከነአን መግባት ነው አይደል? ከነአን ግን ገብተዋል ወይ ነው? አልገቡም። Okay፣ still ጉዞው ምን ይላል? Okay፣ ፈውሱ ጀመረ። ከዛ በኋላ ግን መቀጠል የእነሱ ፋንታ ነው። እግዚአብሔርን በመታዘዝ okay ዕለት ተዕለት እግዚአብሔርን በማመስገን ህይወታቸውን እየመሩ ምን ከነአን የመግባት ግዴታ አለባቸው። በእግዚአብሔር ላይ ሲያምፁ ግን ምን አለ? Immediately ተቀስፎ አብዛኞቹ እንደውም ከሁለት ሰዎች በስተቀር የገባ የለም ማለት ካሌብና ኢያሱ ይላል። ስለዚህ አያሌዎች በምድረ በዳ የቀሩ ባለመታዘዛቸው ነው። አንደኛ ቆሮንቶስም ቅድም እንዳነሳ ነው ማለት ነው። Okay፣ መፈወሳቸው already በቃ ድነዋል። ከዛ በኋላ ምንም ፈተና አይገጥማቸውም፣ ቢገጥማቸውም ከነአን ይገባሉ የሚያስብል አይደለም። Okay፣ ምሳሌውም ይህንን ነው የሚያስረዳ። ክርስቶስ ሞቶልናል፣ ትክክል። በክርስቶስ ክርስቶስ ሞቶልህ ግን ያንን ህይወት ወይም ደግሞ ክርስቶስ የሞተበትን ዓላማ ልክ ቲቶ 2 መጨረሻ 14 አካባቢ ዓለማዊነትና ክፉ ምኞትን ክደ ታላቁን ተስፋችን የእሱ መምጣት እየተጠባበቅክ በመልካም እንደውም ቲቶ ቆይ አንዴ በጣም የሚገርም ቃል ስለሆነ ማለት ነው። የተሰጠን ጸጋ ዓለማዊነትን ክፉ ምኞትን ሁሉ ትተ የተባረከው ተስፋ እንድትጠባበቅ የሚያደርግ ነውና ቁጥር 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ይህም ጸጋ ኃጢአተኝነትንና ዓለማዊን ምኞትን ክደን እሺ የተባረከውን ተስፋችንን እርሱም የታላቁን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ክብር መገለጥ እየጠበቅን። እንዴት ነው የምንጠብቀው? እሺ የእሱን መምጣት የእሱ የክብር መገለጥ ነው እየጠበቅን ያለ ነው። እንዴት ነው ግን የምንጠብቀው ነው? እንዲህ ይላል፣ ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል ይላል። በቃ ጸጋው የተገለጠው ራስህን መግዛት ከዛ መግዛት ብቻ አይደለም፣ በጽድቅ ከዛም እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል አለ። መድኃኒታችን ከአመፅ ሁሉ እንዲቤዠን መልካሙንም ለማድረግ የሚቀናውን ገንዘቡም የሚሆነውን ሕዝብ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል። ነፍሱን አሳልፎ የሰጠው ራሱ ምን እንድናደርግ ነው? Okay፣ መልካሙን ለማድረግ የሚቀናውንም ገንዘቡን የሆነውን ሕዝቡ ለራሱ እንዲያነጻ ስለኛ ነፍሱን ሰጥቷል
ማለት ነው። ስለዚህ የቀናውን ነገር እያደረግ፣ መልካሙን ስራ እየሰራ፣ ራስህን እየገዛ፣ በጽድቅ እየተመላለስ የሚመጣውን ተስፋ የምትጠብቅ ከሆነ of course የዘላለም ሕይወት ታገኛለህ። በዚህ ሕይወት ካልተመላለስክስ ያው የዘላለም ፍርድ ደግሞ አለ። ጻድቅ በጭንቅ የሚድን ከሆነ አንደኛ ጴጥሮስ ምዕራፍ 4 ከቁጥር 15 አካባቢ ይመስለኛል። ጻድቅ በጭንቅ የሚድን ከሆነ ኃጢአተኛማ ይታይ ዘንድ ስፍራ ከቶ ወዴት አለው ስለሚል ማለት ነው። Okay፣ ኃጢአተኛ መታየት ራሱ ስፍራ የለውም። ጻድቅ ግን በጭንቅ ራሱ ይድናል። በጭንቅ ማለት መጋደል በጣም ያስፈልጋል። መጋደል ያስፈልጋል። በእርግጥ ጸጋው ያግዛል፣ ግን የኛ መታገልም የኛ ወደ እግዚአብሔር መምሰል ህይወት ማደግም የግድ ያስፈልጋል ነው ባጭሩ።
እሺ፣ አመሰግናለሁ። እግዚአብሔር ይስጥልኝ። ተባረኩ። ጥሩ ማብራሪያ ነው። እዚህኛው ላይ ነው የተወሰነ አሁን የክርስቶስ የዚህ exceptional አንድ ውይይት ላይ አቅርቤው exceptional ከሆነ የሚል ሀሳብ ቀርቦ ነበር። አሁን ጋዲ ደግሞ ከሌሎች ጋር አይቷቸዋል። ማለት የዚህ የወይን ገበሬው ማለት ሰዎች ክርስቶስን እንግዲህ የሚቀበሉበት ጊዜ የተለያየ ነው እና በሂደት ውስጥ ሆኖ ያለና በመጨረሻ ሰዓት ደግሞ ክርስቶስ ቢገባቸው የጽድቅን የእግዚአብሔርን መንግስት አይወርሱም ወይ የሚለው ሁለቱን እዛ ላይ ነው ትንሽ እንጂ ሌሎቹ ግልጽ ናቸው። ያው ሀሳቡን ሳቀርብ እኔ ጋር ያሉ ብዥታዎች ለሌሎችም ወንድሞቻችን ከጠቀሙ ከሚልም አንጻር እኔም ጋር ግልጽ እንዲሆንልኝ ነው። ያጠፋሁት ነገር ካለ ይቅርታ ጠይቃለሁ። ማብራሪያው ጥሩ ነው። እዚች ላይ የምትጨምርባት ካለ ጨምርባት።
እዚህ
አመሰግናለሁ።
አትወጣ ማለት ነው ወይ?
እሺ፣ እኔ በቃ ጠይቀውና ሳይወጣ አንድ ሁለት ጥያቄ ውስንት እንዲረዳ ማለት ከመረዳት አንጻር እንዲረዳው የሚጠይቀው አለ።
እሺ።
ቀጥል ናቱ።
እሺ፣ አሁን ያልከው በአጭሩ ምንድን ነው? በዚህ ህይወት ይመላለስ የነበረ ሰው፣ ዊንተር ስምን ስላላወቅኩት ነው። እሺ በቃ በአጭሩ ነው የምመልስልህ። በዚህ ህይወት ይመላለስ የነበረ ሰው አለ። ከዛ ግን ባለቀ ሰዓት ደግሞ ያመነ ሰው አደለ አይደል? የሆነ እንዴት ነው ይድናል ወይ ነው? Mute ነው። ከዚህ በመልካም ስራ እየጸና የሚመላለስ
አቤት፣ ይሰማኛል።
አዎ እሺ። አይ ጥያቄ ይህን እየደገምኩት ነው። ስለዚህ
የሚመላለስ አለ።
ከዛ ደግሞ እንደ ቦምብ ደግሞ
በመጨረሻ እንደ 11 ሰዓት እንደተቀጠረው እንደተጠራው ደግሞ የክርስቶስን ማዳን በ11ኛው ሰዓት ማለት እንግዲህ ከሞት እና በህይወት መካከል ባለበት
እሺ፣ ለምሳሌ በማቴዎስ 11 ዮሐዴ መጽሐፍ ቅዱስ ማንበብ ይመቻል። 11 12 ላይ ወይ መኩ 11 12 ማቴዎስ።
ስንት?
ይሄ by the way በጣም ቆንጆ እንትን ነው።
እሺ።
እሺ ቆንጆ ጥያቄ፣ I mean ቆንጆ ሀሳብ ነው እና ከስር ያላችሁ ሁላችሁም ይኸውላችሁ አንድ ሰው ክርስቲያን ከሆነ በኋላ ያንን መዳን ካገኘ በኋላ ድነቱን ምን ማለት አለበት? መፈጸም አለበት። ይህን ተነጋግረናል። ከዛ ደግሞ መፈጸም አለበት ስንል ክርስቶስን በመምሰል ማደግ አለበት። እንትኑን ዞር አድርገው እሺ። እና ድነቱ መፈጸም አለበት እና በዚህ ድነቱን በመፈጸም ውስጥ ድል በመንሳቱ ውስጥ እየሄደ ያለ ክርስቲያን፣ እየታገለ ያለ፣ ራሱን እየጎሰመ ያለ ክርስቲያን ይኖራል። ከዛ ግን እንደው ክርስቶስን ባለማወቅ ጠፍቶ፣ okay፣ ከቤቱም ሊሆን ይችላል። እሺ ክርስቶስን ባለማወቅ ጠፍቶ ልክ ግን በመጨረሻ ሰዓት በመጨረሻ ባለቀው ሰዓት መንግስቱን ሊወርስ ይችላል። አዎ የሚወርስበት አጋጣሚ አለ። እንዴት ላሳያችሁ? ይኸውላችሁ 12 እንዲህ ይላል። ይኸውላችሁ እንግዲህ ሰው sorry ስንት ላይ ነው?
ስንት ነው ያልከኝ? ማቴዎስ 12 12 ነው።
11 11 12 11 12።
11።
ያ ማቴዎስ 11።
ከመጥመቁም ከሚለው።
አዎ ይሄንን ክርስቶስ ሲያሳየን መጀመሪያ ላይ ዊንተር በማን አሳየን? በፊያታዊ ዜማ አሳየን፣ ወይ ደግሞ በቀኝ በተሰቀለው አሳየን ማለት ነው። አሁን ይኸውልህ መልካም ስራ የሰሩ አባቶች ነበሩ። አዎ ነበሩ። እሺ ከነሱ ቀድሞ ግን በቀኝ የተሰቀለው መንግስቱን ለምን ወረሰ? ይኸው ባለቀ ሰዓት የሚያጸድቅ ጌታ መኖሩን ሊያሳይ ነው። እሺ፣ እና ደግሞ ሰው በሰራው ሳይሆን ያንን የመጀመሪያውን መዳን የሚያገኘው እንዲሁ በጸጋው እንደሆነ ሊያሳየን ክርስቶስ ይኸው በቀኝ ያለውን ገነት ዛሬ ከኔ ጋር ነህ አለው፣ አጸደቀው ማለት ነው። You see፣ ከእሱ ግን የተጠበቀበት ነገር አለ፣ እሱ የታወቀ ነው። አሁን እንዲህ ይላል፣ ይኸውልህ ማቴዎስ 11 12፣ ከመጥምቁም ከዮሐንስ ዘመን ጀምሮ እስከ ዛሬ ድረስ መንግስተ ሰማያት ትገፋለች፣ ግፈኞችም ይናጠቋታል ይላል። ግፈኞችም ይናጠቋታል ይላል። እና አሁን እዚህ የምታዩ ክርስቲያኖች ማለት ነው፣ ግፈኞች ማንንም የሚናጠቋት? መንግስቱን ማለት ነው። የእግዚአብሔርን መንግስት የሚወርሱት ግፈኞች ናቸው ይላል። Like ሁሉም ግፈኞች ማለቱ አይደለም። ይኸው ግፈኞች ግን ይናጠቋታል እያለ ነው። ስለዚህ እንዴት ነው የሚናጠቋት መሰላችሁ? በመጨረሻው ሰዓት ንስሐ ቢገቡ ለምሳሌ ከክርስቲያኖች፣ እሺ፣ ለዛ ነው ሰው ላይ judge እንዳናረግ እግዚአብሔር የሚፈልገው። ሰው ላይ judge ማድረግ የለብንም። እስከ መጨረሻው የጌታ ትዕግስት መዳናችሁን እንደሆነ ቁጠሩ ይላል ሁለተኛ ጴጥሮስ ምዕራፍ 3 14 ላይ። ስለዚህ የጌታ ትዕግስት ነው፣ እስከ መጨረሻው ይታገሳል ጌታ። ከዛን መጨረሻ ላይ ግን ንስሐ የሚገቡ ከሆነ፣ የሚመለሱ ከሆነ መንግስቱን ይወርሳሉ። ይኸው በሙሉ ዘመናቸው እንደዚህ እንኳን ቆይተው ማለት ነው። ያ ማለት ግን እንደዛ ቆይተን መጨረሻ እንገባለን እንዳትሉ እሺ። ሞት መቼ እንደሚመጣ አናውቅም። ግን by in case ማለት ነው መጨረሻ ላይ ጌታን የሚያምኑ ከሆነ፣ ያንን ጸጋ የሚቀበሉ ከሆነ፣ ወደ ክርስቶስ የሚቀርቡ ከሆነ፣ ለምን የክርስቶስ መስዋዕት ወይ ደግሞ ራሱን መስዋዕት አድርጎ ያቀረበው አንዴ ለዘላለም ነው። ስለዚህ በዘመናት ውስጥ ሁሉ የሚመጡ ወደ ክርስቶስ መቅረብ የሚፈልጉ በዛ መስዋዕት በዛ ደም በቤዛነቱ ይታጠባሉ። ስለዚህ ባለቀ ሰዓት ምን ሊሆኑ ይችላሉ ማለት ነው? መንግስቱን ሊወርሱ ይችላሉ። ያልጠበቃችኋቸው ሰዎች። እሺ፣ እዚህ ላይ ሰው እንዳትንቁ። ቲክቶክም ስታልፉ ሊሆን ይችላል። ለሁላችሁም እሺ፣ 1000 ሰው አለ። ቲክቶክም ስታልፉ ሊሆን ይችላል። መንገድ ላይም ሊሆን ይችላል። ሰው በኃጢአት ወድቆ like እንዳትንቁት በምንም ተአምር ማለት ነው። መንግስቱን ሊወርስ ይችላል። Okay፣ በግፍ ውስጥ የምታዩቸውን ሁሉ ማለት ነው። ከእናንተ የሚጠብቀው ምንድን ነው? እግዚአብሔር ሆይ ልብ ስጣቸው ብላችሁ ማለፍ ነው። ጀጅ እንዳታረጉ። እነዚህማ ሲኦል ነው የሚገቡት እንዳታረጉ፣ አይታወቅም። ባለቀ ሰዓት ንስሐ ሊገቡ ይችላሉ። ወደ ክርስቶስ ሊመጡ ይችላሉ። ፕሮቴስታንቶችም ለምን አይሆንም? በነገራችን ላይ okay፣ judge እንዳታረጉ። ባለቀ ሰዓት ወደ ክርስቶስ ሊጨመሩ ይችላሉ። ወደ ቤተክርስቲያን ሊጨመሩ ይችላሉ። መንግስቱን ሊወርሱ ይችላሉ። ጸጋው ስራ ካለበት ወደ ክርስቶስ ለመጨመር ማለት ነው። ጸጋ መሆኑ ቀርቷል ነው ያለው ሐዋርያው ቅዱስ ጳውሎስ። ስለዚህ ስጦታ ነው። ይህን ስጦታ አሜን ብቻ ብሎ የሚቀበል ስጦታውን ያገኛል ማለት ነው። እሺ፣ ስለዚህ እንዳልከው ልክ ግን አንዳንዴ በሰማዕትነት ደግሞ ከሆነ፣ ለምሳሌ አንድ ወታደር ክርስቶስን የማያምን፣ ክርስቶስን የካደ፣ ቅድም ጋዲም እንደሰጠው ሊሆን ይችላል፣ እግዜር የለም ብሎ የሚያምን ሊሆን ይችላል። ግን በሆነ አጋጣሚ ሞት አፋፍ ላይ ሆኖ የክርስቶስን አዳኝነት ከተቀበለ በሙሉ ልቡ ማለት ነው ከተቀበለ መንግስቱን የሚወርስበት ምንም ምክንያት የለም፣ ባለቀ ሰዓት ማለት ነው። ከዛን ያ ሰማዕትነት ደሙን ያፈሰሰው ምን ይሆናል ማለት ነው? ጥምቀት ይሆንለታል፣ ወይ ደግሞ የሰማዕታት የደም ጥምቀት ይባላል ማለት ነው። Okay፣ ለሰማዕታት የሚጠመቁበት time ስለሌላቸው ያ ደግሞ ጥምቀት ይሆናቸዋል፣ መንግስቱን ይወርሳሉ። ስለዚህ ግፈኞች ይናጠቋታል መንግስቱን የተባለበትም ለዛ ነው። ስለዚህ ሰዎች ባለቀ ሰዓት ወደ ጌታ ሊመጡ ይችላሉ፣ መንግስቱን ሊወርሱ ይችላሉ። ምን ከሰራው እኩል ወላ ከእንትን እኩል ዮሐንስን ይበልጠዋል ነው ያለው አይደል? በሰማይ ታናሽ የሚባለው ዮሐንስን ይበልጠዋል። እንግዲህ ዮሐንስን የሚበልጥ ማንም የለም ካለ በኋላ ዮሐንስን ግን በሰማይ ታናሽ የሚባለው ይበልጠዋል አለ። ስለዚህ በግብሩ ትንሽ የተባለ ፈያታዊ ዘየማን ይኸው ዮሐንስን ቀድሞ ገብቷል። በግብሩ ትንሽ የተባለ ማለት ነው። በስራው በኃጢአት የነበረ፣ በዝርፊያ የነበረ ማለት ነው። ይህንን የሚያጸድቅ ነው፣ ኃጢአተኛውን የሚያጸድቅ አይደል ያለው ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ። ስለዚህ ያ ነው። የምትጨምሩ ካለ ጨምሩ። Thank you። ገባህ አይደለ ዊንት?
ገብቶኛል። ይቅርታ እንግዲህ ዲያቆን መሰለኝ፣ ዲያቆን ናታንም ይሄ ነው። እኔም ማለት ያው ልጆች ናቸው አይደለ? ዳግመኛ ወደ ባርነት አትመለሱ ልጆች ናቸው ይላል እና ልጅነታችንን አውቀን በጌታ ሀሳብና ትእዛዝ መመላለስ ያስፈልጋል። በእያንዳንዷ ማለት 40፣ 60፣ 100 ማፍራት አለብን። ያን ካላፈራን አባቴ ቆርጦ ወደ እሳት ይጥላችኋል ይላል እና ይሄ ተስፋ በክርስቲያኖች ዘንድ እንዳይጠፋ ስጋትም ስላለኝ ማለት ነው። ማለት ድነናል፣ እንድናለን፣ ድህነታችን እንቀበላለን የሚለው ሀሳብ አሁን ዛሬ ተስፋ እንደሌለው ሰው በውስጣችን ይዘን እኔ በራሴ የምረዳው እኔ ልጅነትን አግኝቻለሁ በክርስቶስ ስራ ነው ብዬ ያ ልጅነቴን ግን ጠብቆ የመኖር ግዴታ አለብኝ።
እንግዲህ አሁን ልታጣው ትችላለህ ማለት ነው። ልታጣው ትችላለህ ማለት ነው። ለምሳሌ ዕብራውያን 9 ላይ ሲናገር ሊያድናቸው ለሚጠባበቁት ይታይላቸዋል የሚለው እኛን ነው አይደለ?
ነው። ላጣው እችላለሁ ማለት እነዛ ሙሽሮቹም ዘይታቸውን የቀዱ ሙሽሮች እና ዘይት የሌላቸው ሙሽሮች ምሳሌ ነው። ያ ግድ ነው። ግን ዛሬ ተስፋው ደግሞ እንዳለኝ ማወቅ መቻል አለበት። የሰው ጥሪ የእግዚአብሔር መንግስትም እንደ ሌባ ናቸው አይደል? መቼ እንደምንጠራ አናውቅም። ድህነታችንን አረጋግጠን እየሰራ ነው ግን መሄድ መቻል አለብን ነው። ምን አለ እንደ ኦርቶዶክስ ያው ውስጡ ስላለን ቤተሰብ አለን፣ አብረን ቤተክርስቲያን አብረን ያው እናስቀድሰዋለን። አገልጋይ አይደለሁኝም፣ እሰማለሁ። ያ ሲሆን ግን ምንድነው ድህነታችንን ሰርተን ማለት ጾመን ጸልየን መጽውተን እንደምናገኝ የሚያስቡ ሰዎች አሉ እና ይሄ በደንብ በቤተ ክርስቲያን ደረጃ አሁን በ social media ው ደረጃ ይኸው በጣም እግዚአብሔር ይስጥልኝ ሁላችሁንም አከብራለሁ።
አሁንም ይቅርታ ይቅርታ፣ አሁንም መሀል ላይ interrupt አደረኩ ወንድማችን።
ብዙ ነገር
አሁንም እኔ በማወቅ ይሁን ባለማወቅ ይሁን misrepresent የማድረግ ነገር እመለከታለሁ። ከቅድም ጀምሮ ወንድሞች የሚያወሩትን ነገር እየሰማ መሬት ላይ በቤተክርስቲያን ደረጃ እንዲህ በቲክቶክ ደረጃ እሺ አመሰግናለሁ። ምን ማለት ነው? ከየት ነው ያመጣው? ሲጀመር ወንድሞች ያወሩትን ነገር አልሰማህም እንዴ? መጽሐፍ ቅዱስ ላይ እኮ ነው እንዴ። ጌታ ለፍርድ ሲመጣ ምንድን ነው የሚጠይቃቸው? በቃ ከአሁን በኋላ ቆይ አካሄድን ቀይር፣ mic ን on አድርግ። ማቴዎስ 25 ላይ ጌታችን ለፍርድ ሲመጣ ምንድን ነው የሚጠይቃቸው? በቀኝና በግራ በቀኝ ያሉትን እናንተ የአባቴ ብሩካን ያላቸው ምን ስላደረጉ ነው?
ስራ ስለሰሩ ነው።
መልካም ስራ ስለሰሩ።
ስላበሉ ስላጠጡ እ?
ስለዚህ ያ ማብላታቸውና ማጠጣታቸው የእግዚአብሔር መንግስት እንዲወርሱ አድርጓቸዋል አላረጋቸውም?
አድርጓቸዋል። መጀመሪያ ግን ድነው አይደለም?
ቆይ
መጀመሪያ salvation ኑን ቅድም ዮሐን እንዳቀረበ አይደለም?
ቆይ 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 ወደዛ አትምጣ። እሱም በስርዓት ከቅድም ጀምሮ ማብራሪያ ተሰጥቷል። ስለዚህ ክርስቲያን ሆነው ስላበሉና ስላጠጡ ነው አይደል የእግዚአብሔር መንግስት የወረሱት?
አዎ።
በጣም ጥሩ። ቤተክርስቲያን እየሄዱ የሚያስቀድሱ እናቶቻችን አባቶቻችን ሆኑ ሌሎች ክርስቲያኖች የሚያበሉት የሚያጠጡት ምን ለማድረግ ነው? የእግዚአብሔር መንግስት ለመውረስ አይደል?
አዎ።
ታዲያ ምን ተለየ? ማቴዎስ 25 ላይ ካለው ጋር ምንድን ነው የቲክቶክ እንደዚህ ቲክቶክ ላይ እግዚአብሔር ያክብርልኝ፣ መሬት ላይ ያሉት ግን እንደዚህ አይነት ነገር እንደዚህ አይነት politics መስራት መልካም አይደለም። በቃ
ማንንም እየናኩኝ ማንንም እያከበርኩኝ አይደለም።
በቃ በቃ
አሁን ያወራነውን ነገር
ቻው ቻው ቻው። እንኳን ይሄን አይደለም የእርጎ ዝንብ እንለያለን ወንድማችን። ከቅድም ጀምሮ ሌላው ክርስቲያን ተምሮበታል። ደስ የሚለው እንኳን ጥያቄውን ጠየቅ። ግን እኔ intention ራሱ ከቅድም ጀምሮ like the way ጥያቄዎችን የምጠይቅበትን መንገድ እመቤቴ ነው የምለው። እንዴ አይተዋል። መጨረሻ ላይ ያለውን ግን ተመልሶለት ተመልሶለት ሲመጣ መሬት ላይ ለቲክቶኩ እግዚአብሔር ይመስገን፣ መሬት ላይ ግን ብሎ ሌላ ነገር ለማስመሰል በጌታ እንዴ፣ ኧረ ፓፓ ኧረ ፓፓ አያዋጣም እንደዚህ አይነት mood። እሺ ቀጥሉ።
አታዋጣም። እቺ እንኳን ምንም አንደኛ በዚሁ አጋጣሚ ቲክቶክ ላይ ሊመጣ የሚችለው የቤተክርስቲያን ትምህርት ነው ማለት ቲክቶክ ላይ የምናወራው ማለት ነው።
በነገር
የምንፈጥረው ትምህርት የለንም። ይሄ መታወቅ አለበት። እንደው ለሌሎችም እኛም ጋር ላላችሁ እኛም ጋር ለሌላችሁ ቤተክርስቲያን የምታስተምረውን ነው ቲክቶክ ላይ ያለው። እና ቲክቶኩን አመሰግናለሁ ስትል አመስግን፣ ችግር የለውም ማመስገኑ አይደለም። ግን ጋዲ እንዳለው የሆነ ዓላማ ያለው አይነት አካሄድ ነው። እሺ መሬት ላይ ግን ካልክ እንዴ፣ መሬት ላይ የሌለ ቲክቶክ ላይ እንዴት ሊመጣ ቻለ? ያ ማለት እኮ ቲክቶክ ላይ የምናወራው የቤተክርስቲያን ትምህርት አይደለም እንደማለት ነው። ፍጻሜው ያ ነው። ምክንያቱም ቲክቶክ ላይ ያለው እንደዚህ መሬት ላይ ግን ካልክ ስለማይሆን ማለት ነው። እና በአጭሩ ወንድሞች ያብራሩት ይሄ የቤተክርስቲያን ትምህርት ነው። መሬትም ላይ ያለው ቲክቶክም ላይ ያለ ተብሎ በማይነጠል ሁኔታ የቤተክርስቲያን ትምህርቷ ነው። እንደው ስለማታውቁ ማለት አንዳንዶች ለትምህርቱ እንግዳ የሆናችሁ ሰዎች አላችሁ፣ እስከዛሬ ሳታውቁ የነበራችሁ ማለት ነው። እና ስላላወቃችሁ እስከዛሬ ልክ አሁን ስታውቁ ማውራት የተጀመረው አሁን የሚመስላችሁ ማለት ነው። አቦ እንደሚናገራት ነገር አለች። እኛ ምንድን ነው እነሱ መስማት ሲጀምሩ እኛ መናገር የጀመርን ይመስላችኋል የሚላት ማለት ነው። እኛ ማነው እነሱ መስማት ሲጀምሩ መማር ሲጀምሩ ትምህርቱም ያኔ የጀመረ የሚመስላችሁ ሰዎች ስላሉ ማለት ነው። እና ትክክል አይደለም። ጋዲ ጥሩ ነው ያረከው፣ አያስፈልግም እንደዚህ አይነት ነገር። በሰበቡ ግን ወንድሞች ሀሳቡን አብራርተውታል። እናመሰግናለን።